በረከታችን
በሐሴት ቆመናል።
ደስታን ስለወለድ የቀደመው እባብ እጅግ ተበሳጨ። በአሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከእኛ። አዲስ ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ደስታን ስለወለድሽ ገብተሻል አትወጪ አንዴ ከልባችን። ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦልን የረቀቀው ጎልቶ ያየነው አንችልም የጠፋው ተገኝቶ። ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን እጃችን ደስታን ስለወለድናችሁ ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ደስታን ስለወለድሽ ወይኑን ያፈራሽው የወይን ሐረግ ድንግል ምግብን የሰጠሽን በቀራንዮ መስቀል ምልክታችን ነሽ የእኛ መታወቂያ የምንተርፍብሽ ከጥፋት ገበያ። አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ደስታን ስለወለድሽ ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። ደስታን ስለወለድሽ ከሀገር ብንርቅ ከእልፍኝ ከጓዳችን ስንቅ ነሽ ለመንገድ ምርኩዝ ለጉዟችን። ባደርን
በጸሎት ጉባኤያችንን እንከፍታለን። ምናልባት ማይኮቻችሁን ሁላችሁም በመዝጋት ትተባበራላችሁ። ጸሎት ከሚያደርጉት አባት በስተቀር ማይኮቻችሁ ዝጎች ይሁኑ። አሁን በቀጥታ ወደ ደብራችን አስተዳዳሪ መላከ ምሕረት ቆሞስ አባ ሙሴ ጸሎት ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ፣ ንሴብሐከ፣ ንባርከከ እግዚኦ፣ ንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ፣ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ የሰላም የፍቅር የምሕረት የቸርነት ባለቤት ቸሩ አምላካችን በሰላም አውለህ ለዚህ ሰዓት በቸርነትህ ስላደረስከን እናመሰግንሃለን። ለአባቶቻችን ለቅዱሳን ሐዋርያት ቅዱስ መንፈስን ምስጢርን እንደገለጽክላቸው ሁሉ ለእኛ ምስጢርን ጥበብን እንድትገልጽልን ቅዱስ መንፈስን በእኛ ላይ እንድታሳድርልን፣ የአባቶቻችን የወዳጆች የነቢያትን የሐዋርያትን የሊቃውንትን ጉባኤ እንደባረክ የእኛም ጉባኤያችን እንድትገልጽልን ምስጢርን ጥበብን እንድትገልጽልን ከእናታችን ከእመቤታችን በረከት ረድኤት እንድታድለን እንዲህ እያልን ቅዱስ ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኮኑ ፍቱሓነ ወንጹሓነ በአፉሁ ለመንፈስ ቅዱስ ይረስየኒ ወይረስይክሙ ድሉዋነ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ። በእንተ እግዝእትነ ማርያም እንደዚህ 12 ጊዜ እንበል። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ ተንሥአ እሙታን በዐቢይ ኃይል አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ስረይ ኃጢአት ወኃጢአተ ኩሉ እግዚአብሔር ይፍታ፣ እግዚአብሔር ይግለጽልን።
ጉባኤውን በጸሎት ለከፈቱልን ለአባታችን ለመላከ ምሕረት ቆሞስ አባ ሙሴ እድሜ ከጤና ጋር ያድልልን። እንግዲህ ጉባኤያችንን በጸሎት ከፍተናል። በያላችሁበት ሆናችሁ ይህንን መርሃ ግብር በዚህ ሰዓት የምትከታተሉ ሁላችሁም እንኳን ለበዓለ መንፈስ ቅዱስ ለጰራቅሊጦስ በዓል በሰላም አደረሰን አደረሳችሁ። እንዲሁም በዚህ ሰዓት ለአገልግሎት ጊዜያችሁን ሰጥታችሁ በዚህ መንገድ የተገኛችሁ አባቶቼ፣ የተከበሩ አባታችን መላከ ብርሃን ቆሞስ ቀሲስ ለይኩን የፉጀራ ቅድስት ኪዳነ ምሕረት ቤተክርስቲያን ወአቡነ አረጋዊ አስተዳዳሪ፣ እንዲሁም የተከበሩ መምህራችን መጋቢ ሐዲስ መምህር በሙሉ የሁላችን መምህር፣ ክቡር አባታችን መላከ ምሕረት የደብራችን አስተዳዳሪ፣ እንዲሁም ወንድማችን ዲያቆን ታደሰ፣ በአጠቃላይ ይህንን መርሃ ግብር የምትከታተሉ ሁላችሁም በድጋሚ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ በመርሃ ግብራችን መሰረት ቀጣዩ የዝማሬ አገልግሎት ነው የሚሆነው። ከዛ በፊት ግን በማስታወቂያው ላይ እንደገለጥነው በዛሬው ቀን በሁለቱ ታላላቅ መምህራኖቻችን አማካኝነት በልሳን ስለመናገር የምናደርገው መንፈሳዊ ውይይት ስለሚሆን እሱን በተመለከተ አንድ የመጽሐፍ ቅዱስ ክፍል አነብና በቀጥታ ወደ ዝማሬውና ወደ ቀጣዩ የአገልግሎት ክፍል እንሸጋገራለን። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 6 ጀምሮ እስከ 12 ያለውን የእግዚአብሔር ቃል አነባለሁ። አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? ነፍስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገልጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና። በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ እሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል በመካከላችን ወንድማችን ዲያቆን ታደሰ ይገኛል። ሁል ጊዜ በተለይ በዚህ በተባበሩት አረብ ኤምሬት በአገልግሎት ከሚተጉ ወንድሞቻችን መካከል አንዱና ቀዳሚው ነው። ከእርሱ ጋራ በዝማሬ እግዚአብሔርን እናመሰግናለን። በቀጥታ ወደ ወንድማችን ወደ ዲያቆን ታደሰ ወስዳችኋለሁ።
እሺ መምህር አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ምሕረት ቆሞስ አባ ሙሴ የርዕሰ አድባራት ሳህለተ ምሕረት ቅድስት ማርያም ወቅዱስ ያሬድ ቤተክርስቲያን ዋና አስተዳዳሪና የሀገረ ስብከቱ የወረዳ ቤተ ክህነት ዋና ኃላፊ፣ እንዲሁም ክቡር አባታችን መላከ ብርሃን ቀሲስ ለይኩን የፉጀራ ሐመረ ብርሃን ቅድስት ኪዳነ ምሕረት ወቅዱስ አቡነ አረጋዊ ቤተክርስቲያን አስተዳዳሪ፣ እንዲሁም የአራት አይናው መምህራችን መምህር በሙሉ፣ እንዲሁም መምህራችን መምህር ልዑል፣ የተከበራችሁ የእግዚአብሔር ቤተሰቦች በእግዚአብሔር ሰላም እንደምን አመሻችሁ። እንኳን ለዚህ ታላቅ ዕለት ሁላችንም በሰላም በጤና ደረሰን። በዓሉን የደስታና የሰላም ያድርግልን። እሺ ወደ ዝማሬ እንሄዳለን። መቼም የሁሉ መጀመሪያ መነሻ እናታችን የድነት ምልክታችን ምክንያታችን እመቤታችን ቅድስት ድንግል ማርያም ናትና እሷን እያነሳን በዝማሬ እናመሰግናለን። ከራሴ ከሰራሁት መዝሙር ከሲዲ ላይ እንዘምራለን። ከመሬት የተገኘ ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔርና ድንግል ማርያም እያልን እንዘምራለን። ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔርና ድንግል ማርያም የእግዚአብሔርና ድንግል ማርያም ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔርና ድንግል ማርያም የእግዚአብሔርና ድንግል ማርያም ደብር ነባቢት ቃል የማይገልጣት ከፍጥረት መሃል ምሳሌ የሌላት ኮሬብ ያልቻለውን ማርያም አቀፈችው በቱም ድንግልና ፀንሳ ወለደችው ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔር እናት ድንግል ማርያም፣ የእግዚአብሔር እናት ድንግል ማርያም። በአዳም ሕሊና እንደ ዕንቁ ያበራች በሐሳብ ድንግል በሥጋም ድንግል ነች። በእርሷ ተፈጸመ ያበው ተስፋቸው፣ ጨለማን የሚያርቅ ብርሃን ወልዳላቸው ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔር እናት ድንግል ማርያም፣ የእግዚአብሔር እናት ድንግል ማርያም። በነፍስ በሥጋ ንጹሕ ሆና ቢያገኛት ለእናትነት እግዚአብሔር መረጣት። ንጽሐ ጠባይዋ ያላደፈባት ቅድስት ድንግል ማርያም የአምላክ እናት ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔር እናት ድንግል ማርያም፣ የእግዚአብሔር እናት ድንግል ማርያም። ትነገር የነበር በነቢያት ትንቢት ተገልጣለች በሐዋርያት ስብከት። በረከተ ሥጋ በረከተ ነፍስን በአማላጅነቷ ዘወትር የምታሰጠን ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔር እናት ድንግል ማርያም፣ የእግዚአብሔር እናት ድንግል ማርያም። ከመሬት የተገኘች ሰማይ ከሰማይ የምትበልጥ ዓለም የእግዚአብሔር እናት ድንግል ማርያም፣ የእግዚአብሔር እናት ድንግል ማርያም። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ፣ ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ። በመንፈስ የሐውር እምኃይል ውስተ ኃይል፣ በመንፈስ የሐውር እምኃይል ውስተ ኃይል። ካህን ካህን ወነቢይ፣ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዝማሬውን ላቀረበልን ለወንድማችን ለዘማሪ ዲያቆን ታደሰ ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር ይባርክልን፣ በእድሜ በጤና ይጠብቅልን። እንግዲህ በዛሬው ዕለት በዚህ መርሃ ግብር ማህበረ ምዕመናንን ለማስተማር የተገኙ አባቶቻችን የተከበሩ መምህራችን መጋቢ ሐዲስ መምህር በሙሉ አስፋው በአሁኑ ሰዓት በሀገረ ስብከታችን በተባበሩት አረብ ኤምሬት እና በሊባኖስ አህጉረ ስብከት በሊባኖስ የደብረ ሳይል መድኃኔዓለም ዛይል መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው። በቀድሞው ደግሞ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለበርካታ ዓመታት ብዙ ደቀ መዛሙርትን በማስተማር ያበረከቱ አባት ናቸው። እንዲሁም የድጓ ሊቅ ናቸው። እኒህ አባታችን በዛሬው ቀን ያስተምሩናል። ሌላኛው መምህራችን የተከበሩ መምህራችን መላከ ብርሃን ቀሲስ ለይኩን በስብከተ ወንጌል አገልግሎት ለብዙ ዘመናት ቤተክርስቲያንን በማገልገል የሚታወቁ ወንድማችን መምህራችን ናቸው። በአሁኑ ሰዓት በሀገረ ስብከታችን በፉጅራ ሐመረ ኖህ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተክርስቲያን በአስተዳዳሪነት እያገለገሉ ይገኛሉ። እነዚህ ሁለቱ አባቶቻችን የዛሬውን ትምህርታችንን በጋራ የሚሰጡን ይሆናል። እንግዲህ በርዕሳችን እንደተናገርነው በልሳን ስለመናገር ስለ መንፈስ ቅዱስ ነው። ዛሬ የቤተ ክርስቲያን ልደት ተብሎ የሚታወቅ እጅግ አብይ በዓልና እጅግ አስደሳች በዓል ነው። ስለዚህ እሱን በተመለከተ ነው በጥያቄ መልክ የምንማማረው። የመጀመሪያውን ጥያቄ በመመለስ የሚያስተምሩን አባታችን መጋቢ ሐዲስ የኔታ በሙሉ ይሆናሉ። ጥያቄውም መንፈስ ቅዱስ ማለት ምን ማለት ነው? የመንፈስ ቅዱስ ስጦታዎችስ እንዴት ይገለጻሉ? የሚል ነው። ምናልባት መምህራችን ከፈቀዱ አንድ ያሬዳዊ ድጓ ወይም ዝማሬ አሰምተውን በቀጥታ ወደ ጥያቄው ቢገቡ ደስ ይለኛል። አመሰግናለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ምሕረት ቆሞስ አባ ሙሴ የሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን አስተዳዳሪ እና የሀገረ ስብከታችን ምክትል ስራ አስኪያጅ፣ ክቡር አባታችን መላከ ብርሃን መምህር ለይኩን፣ ክቡር መምህራችን መጋቢ ሃይማኖት ልዑል ነቃ ጥበብ፣ ክቡር ወንድማችን ዲያቆን ታደሰ፣ እንዲሁም ሌሎቹ አባቶችና ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ወንድሞች በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ኢየሱስ ክርስቶስ ለምስጋና የፈጠረን ጌታ ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት። ሃሌሉያ ወረደ መንፈስ ቅዱስ። ሃሌሉያ ወረደ ላዕለ ሐዋርያት ከመ ዘእሳት ላዕለ ሐዋርያት ከመ ዘእሳት። እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ፣ እናመሰግናለን መምህራችን። ያው የመጀመሪያው ጥያቄ መንፈስ ቅዱስ ማለት ምን ማለት ነው? የመንፈስ ቅዱስ ስጦታዎችስ እንዴት ይገለጣሉ የሚል ነው። እሱን ያብራሩልን።
እሺ፣ እንግዲህ ያው እንደሚታወቀው ሁሉም ሰው የሚያውቀው ነው። መንፈስ ቅዱስ ፈጣሪያችን ነው። ከሶስቱ አካላት አንዱ አካል ሲሆን በአካል ካላቸው ልዩነት በቀር በመለኮት በባህሪ በሶስቱ መካከል ልዩነት የለም። የአንድ ሰው ሶስት ኩነቶች አሉት። ልብ፣ እስትንፋስ፣ ቃል የሚባሉ። እኒህ በአንድ ሰው ውስጥ የሚኖሩ ሶስት ኩነቶች ወይም ሶስት ሁኔታዎች አንድን ሰው ሶስት አያሰኙትም። በሰው ውስጥ የሚኖሩ እኒህ ሶስት ሁኔታዎች ልብ፣ ቃል፣ እስትንፋስ የሚባሉት በአንድ አካል ውስጥ ነው የሚኖሩ። ነገር ግን ሶስት ኩነታት ናቸው። አንዱ ያለ አንዱ መኖር አይችልም። አንዱ አንዱን መገኛ ሆኖ ቢያስገኘውም እንኳን አይቀድመውም። የቃላችንና የእስትንፋሳችን መገኛ ልባችን ነው። ልባችን ቀድሞ ቃላችንና እስትንፋሳችን በኋላ አይደለም የመጣው። እግዚአብሔር አምላካችንም እንዲሁ በእኛ ውስጥ ባሉት ኩነታት እንዳሉት ኩነታት ሶስት ኩነታት አሉት። እኒህ ሶስት ኩነታት ለእግዚአብሔር ግን ሶስት አካላት ልዩ ልዩ አካላት አላቸው። የእኛ ልብ፣ እስትንፋስ፣ ቃል በአንድ አካል ውስጥ ነው የሚኖረው። የእግዚአብሔር ኩነት ግን ቃሉ ራሱን ችሎ ሙሉ አካል አለው። ልቡ ራሱን ችሎ ሙሉ አካል አለው። እስትንፋስ ወይም ሕይወቱ ራሱን ችሎ ሙሉ አካል አለው። ልዩ ልዩ አካል ሶስት አካል ሲኖራቸው ግን የሶስቱ አካል ልብ አብ ነው። የሶስቱ አካል ቃል ወልድ ነው። የሶስቱ አካል ሕይወታቸው መንፈስ ቅዱስ ነው። የኛ አንድ አካል ከአንዱ አካል ጋር ህብረት እንደሌለው ሁሉ እንዲህ የሚሆን አይደለም። የእግዚአብሔር አካል ግን ሶስት ልዩ ልዩ አካል ሲኖሩት አንዱ አካል የሚሰራው ለሶስቱ ሁሉ ነው። አንዱ አካልም የሚሰራው ለሶስቱ ሁሉ ነው። አንዱ አካልም የሚሰራው ለሶስቱ ሁሉ ነው። ስለዚህ አንዱ የአንዱ የሁለቱ ገንዘብ የአንዱ የሶስቱ ገንዘብ ስለሆነ ይገናዘባሉ ይባላል። ወደ ጥያቄው ባጭሩ ስገባ ማለት ነው። መንፈስ ቅዱስ ማለት ምንድን ነው ሲባል ለተባለው ጥያቄ መንፈስ ቅዱስ ማለት የእግዚአብሔር ሕይወት ማለት ነው። ይህም የእግዚአብሔር ሕይወት እውነተኛ መንፈስ፣ የእውነት መንፈስ ተብሎ ይገለጻል። ሌላ ይህን የመሰለ ሳይሆን ለዚህ ቅዱስ መንፈስ ሳይገባው ተቃራኒ ሆኖ የሚቆም ሌላ መንፈስ አለ። በዓለም የነበረ አሁንም ያለ ወደፊትም የሚኖር። ቅዱሱ መንፈስ ግን ፈጣሪያችን እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ማለት የእውነት መንፈስ፣ የእግዚአብሔር መንፈስ፣ በሰዎች ላይ ጸጋውን የሚያሳድር ረቂቁን ስራ የምናገኝበት መንፈስ ማለት ነው። ከዚያ ባሻገር በአብና በወልድ በመንፈስ ቅዱስ የምናገኛቸው የረቀቁ ስራዎች ሁሉ ለመንፈስ ቅዱስ ተሰጥተው በመንፈስ ቅዱስ ይገለጻሉ። ለምሳሌ አጽናኝ ይባላል መንፈስ ቅዱስ፣ አስተማሪ ይባላል፣ አስገንዛቢ የሚያስረዳ ይባላል። እኒህ ስራዎች የሶስቱ ስራዎች ሲሆኑ ነገር ግን በርቀት የሚሰሩ ስለሆኑ ለመንፈስ ቅዱስ ተሰጥተው ይናገራሉና መንፈስ ቅዱስ ማለት አጽናኝ፣ የእውነት መንፈስ፣ አጽናኝ፣ አረጋጊ ማለት ነው። በግሪኩም ጰራቅሊጦስ ተብሎ ይጠራል። የቋንቋ ልዩነት ነው እንጂ መንፈስ ቅዱስ ማለት ነው ማለት ነው። ስለዚህ መንፈስ ቅዱስ በአጭሩ ይህን ይመስላል ማለት ነው።
እሺ፣ እናመሰግናለን መምህራችን። ስለ መንፈስ ቅዱስ ስጦታዎች ትንሽ።
ምንድነው ቀጥሎ ያለው? እንቀጥል ወይስ እንትን በሉ?
የመንፈስ ቅዱስ ስጦታዎች።
የመንፈስ ቅዱስ ስጦታዎች ማለት ምንድነው? አሁን የገሌ ስጦታ የገሌ ስጦታ ይባላሉ። ከመንፈስ ቅዱስ የምንቀበላቸው ስጦታዎች ማለት ነው። ብዙ ጊዜ መንፈስ ቅዱስ ስጦታዎች ምንድን ናቸው ስንል የእግዚአብሔር ሀብቱ ምንድን ነው ስንል ለሰው የሚያድለው ማለታችን ነው እንጂ እንደ ሰው የሚጠቀምበት ማለት አይደለም። እና የመንፈስ ቅዱስ ስጦታዎች ምንድን ናቸው ሲባል ከመንፈስ ቅዱስ የምንቀበላቸው ማለት ነው። እኒህም ቅድም እንዳልኩት በርቀት የምናገኛቸው የረቀቁ ግዘፍ የሌላቸው የማናያቸው በስራ ግን የሚገለጹ ስራዎች ሁሉ በአጭሩ ማለት ነው የመንፈስ ቅዱስ ስጦታዎች ከመንፈስ ቅዱስ ያገኘናቸው እንላቸዋለን። እኒህንም ለምሳሌ ያህል ትልቁ አሁን ከመንፈስ ቅዱስ ያገኘነው የምነው ልጅነት ነው። የምንወለደው ከአብም ነው ከወልድም ነው ከመንፈስ ቅዱስም ነው። ነገር ግን ረቂቅ ስለሆነ ስጦታው ስራ ሲያሰራ እንጂ ስራው ራሱ ግዘፍ ስለሌለው ልደቱ ግዘፍ ስለሌለው ጌታ ራሱም የተናገረው ከውሃና ከመንፈስ ካልተወለዳችሁ ነው ያለው። እና ይህን ስለ መንፈስ ቅዱስ የሚነገርም ረቂቅ ነው፣ የሚታይ ነገር የለውም። አሁን በእናትና በአባት ያለው ልደት የሚታይ አካል፣ የሚዳሰስ አካል የእናትና እንደ እናትና እንደ አባት ሆኖ የሚያስረዳ ሊረዱት በስጋዊ ዓይን ሊያዩት በስጋዊ አእምሮ ሊረዱት የሚችሉ ልደት ነው። ይሄኛው ልደት ግን በ40 ቀን ወንዶች ሴቶች በ80 ቀን የሚያገኙት ልደት ግን ረቂቅ ስለሆነ ጸጋ መንፈስ ቅዱስ ተብሎ የመንፈስ ቅዱስ ስጦታ ተብሎ ይያዛል። ከዚህ በመነሳት ነው ሌሎች ስራዎች የሚነሱ። አሁን ሌሎቹን እንደምትረዱት አባቶቻችን፣ ወንድሞቻችን፣ ሌሎቹ ምዕመናን ክርስቲያኖች ሁሉ ሌሎቹ ከዚህ በታች የሆኑ ናቸው። እንደዚህ እንደ ትልቁ የሚነጻጸር የለም። አንዳንድ ጊዜ መቱን ሁሉንም ዝም ብሎ የመንፈስ ቅዱስ ስጦታ የመንፈስ ቅዱስ ስጦታ እያልን እናስቀምጣቸው እንችላለን። ግን አንዱ በአንዱ የሚገኝ ነው በብዛት ማለት ነው። በዚህ በትልቁ በልጅነት በመወለዳችን በረቂቁ አማካኝነት ነው ሌሎቹን የምናገኛቸውና ሌሎቹን ከልደት ጋር አናዋሂዳቸውም። ለምሳሌ በዓለም ላይ አንድ ሰው ሀብታም ሊሆን ይችላል፣ አዋቂ ሊሆን ይችላል፣ በእውቀት በጥበብ በመማር ማለት ነው። ሌላም እንዲሁ ሰው በሚያደንቃቸው ነገሮች ሁሉ የሚደነቅ ሊሆን ይችላል። እነዚህ ሰው የሚያደንቃቸው የሚደነቁና የሚያስደንቁ ስራዎች ከሰው በላይ እይታን የሚማርኩና ለሰው ክብር የሚያሰጡ ስራዎች ሁሉ ማለት ነው ለአንድ ሰው መገለጫ ሆነው በመገለጫ ሆነው ይነገራሉ። ግን የሰው ልጅ ትልቁ መሰረቱ ከእናት ከአባቱ መወለዱ ነው። ከእናት ከአባቱ እንደመወለዱ ያህል ትልቅ ሀብት የለም። ሀብትም የተገኘው ከእናት ከአባቱ በመወለዱ ነው። እውቀትም የተገኘው ከእናት ከአባቱ በመወለዱ ነው። ሌላውም ነገር ማንኛውም ነገር ሁሉ ያለውና ያገኘው ሁሉ በሱ ስም ያለው የተመዘገበው ሁሉ እሱ የሚጠራበት እርሱን የሚያሰራው ሁሉ በመወለዱ የተገኘ ነውና ከምድራዊ ልደት ጋር የሚነጋገር የሚነጻጸር ምድራዊ ሀብት እንደሌለ ሁሉ ከሰማያዊ ልደት ጋር የሚነጻጸር ሰማያዊ ሀብት የለም። አሁን ከዚህ በታች ሌሎች የምንጠቅሳቸው አሉ። ለምሳሌ ልደትን ካነሳን መንፈሳዊ ከመንፈስ ቅዱስ የምናገኘው ወይ መንፈስ ቅዱስ ስጦታ ተብሎ የሚነገረው መንፈሳዊ ልደታችን ከእግዚአብሔር መወለዳችን ሲሆን ከዚህ ከተወለድን በኋላ የምናገኛቸው ታላላቅ ስጦታዎች አሉ። እነዚያ እንደ ትልቁ እንደዚህ እንደ ዋናው አድርገን አንጠራቸውም። ምክንያቱም በዚህ በመወለዳችን ብቻ ነው እንጂ ያገኘናቸው ካልተወለድ ልናገኛቸው አንችሉም። ጌታው ያለው ራሱ ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም። አሁን ወደ እግዚአብሔር መንግስት የምንገባባቸው ሌሎች ሁሉ የተገኙት በዚህ ስጦታ በኩል ነው ማለት ነው። እና አንደኛው ዋናው ምንም ጋር ልናነጻጽረው የማንችለው ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የምንወለድበት የ40 ቀናችንና የ80 ቀን ስጦታችን በውስጥ በማይፀን በ40 ቀናችን ለሴቶችም ለወንዶችም ሁሉ ሳይለይ በ40 ቀን የሚሰጠን አካል የሚቀረጽልን ሰውነት አለ። ከዚያ እንደገና ከማይፀን ቆይታ ከወጣን በኋላ ወንዶች በ40 ቀናችን ሴቶች በ80 ቀናቸው የሚሰጣቸው ጸጋ አለ። የእግዚአብሔር ልጅነት ማለት ነው። ከዚህ ልጅነት በኋላ ብዙ ብዙ ጸጋዎች ይመጣሉ። መሰረቱ ግን ይህ ነው ማለት ይህን ካላገኘን በየትም መልኩ ልንሄድ ስለማንችል አሁን ይህን ካየን ከዚህ በኋላ ክህነት አለ ለወንዶቹ ማለት ነው። ከዚህ ባሻገር እንደገና ሴቶችንም ወንዶችንም አንድ የሚያደርግ ደግሞ እንደገና ተክሊል አለ፣ ሜሮን አለ፣ ንስሐ አለ፣ ስጋ ወደሙ አለ። እነዚህ ከዚህ በኋላ ያሉት ስድስቱ ምስጢራት ሰባተኛ የሆነው ስድስቱ ምስጢራት ሁሉ ሊገኙ የሚችሉት በዚህ ነውና ሌሎቹም እንዲሁ አሉ። ከዚህ ባሻገር እንደገና በማርቆስ ወንጌል እንደተገለጸውና የሐዋርያት ሥራ ምዕራፍ 8:17 ላይ እንደተገለጸው አጋንንትን ማስወጣት እጅን እየጫኑ ልጅነት ይሰጣል። ይሄ የመጀመሪያው ብያለሁ። ከዚህ በኋላ እጅን እየጫኑ ደግሞ አጋንንትን ያስወጣሉ። ይሄም የመንፈስ ቅዱስ ስጦታ ነው። ለምን ሲባል አሁን በሰውየው ያለው አይታይም፣ በሰውየው ላይ እንደገና ሲተላለፍም አይታይም። አጋንንትን በሚያስወጣው ሰውዬ ላይ ያለው ጸጋ አይታይም። እንደገና አጋንንት በሚወጡለት ሰው ላይ የሚተላለፈው ጸጋ አጋንንትን የሚወጋቸው፣ የሚያባርራቸው፣ አጋንንትን የሚያስፈራቸው፣ የሚያስበረግጋቸው ጸጋ ደግሞ በስጋዊ ዓይን አይታይም እና ስለዚህ ይህ ስጦታ የመንፈስ ቅዱስ ስጦታ ተብሎ ይያዛል ማለት ነው ከሌሎቹ ጋር አንዱ ሆኖ። ሌላው ግን እግዚአብሔርን የምናውቅበት ስጦታችን ነው መንፈስ ቅዱስ። ወንድሞቻችን፣ አባቶቻችን፣ እናቶቻችን እግዚአብሔርን የማወቅ ጸጋችን መንፈስ ቅዱስ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 12:3 ላይ መንፈስ ቅዱስ ሰው ካላደረ በሰው ላይ መንፈስ ቅዱስ ካላደረ በቀር መንፈስ ቅዱስ ያላደረበት ሰው ኢየሱስ ክርስቶስ ጌታ ነው ብሎ ሊመሰክር አይችልም። አያችሁት? ስለዚህ መንፈስ ቅዱስ ነው ሰውን የሚያስችለው። ለምን ሲባል አሁን ይሄ በምርምር የሚሆን አይደለም። አያችሁት? ጌታ ኢየሱስ ክርስቶስ ተወልዷል። ጌታ ኢየሱስ ክርስቶስ እንደኛ እንደ ሰዎቹ ተመላልሷል። ጌታ ኢየሱስ ክርስቶስ ስጋ ለብሷል። ጌታ ኢየሱስ ክርስቶስ ከኃጢአት በቀር በምድራዊ ዓለም ሲኖር እኛ የምናደርገውን መልካም ስራ ሁሉ እየሰራ ኑሯል። አሁን የጌታችን ኢየሱስ ክርስቶስን ጌትነት ለየት በስጋዊ እውቀት የሚቻልና የሚደፈር የሚታሰብ አይደለም። በመንፈስ ቅዱስ ካልሆነ መንፈስ ቅዱስ ካልገለጸ በቀር ማለት ነው። ሰው ሲሆን አምላክ፣ አምላክ ሲሆን ሰው ብሎ ማመን እጅግ በጣም ትልቅ ስለሆነ ሰው ሊችለው የሚችለው አይደለም። ስለዚህ ነው ጌታችን ኢየሱስ ክርስቶስ ዓለም ሊችለው ዘይክል ዓለም ነሲወቶ ዓለም ሊችለው የማይችል ዓለም የማይችለው ብቻ ሳይሆን ዓለም የማይችለውን ሁሉ የሚያስችል መንፈስ ነው። እርሱን የምናውቅበት ነው። አሁን ከዚህ በኋላ ጌታችን ኢየሱስ ክርስቶስ ማን ነው ብለን ለመመርመር የምንችለው መንፈስ ቅዱስን ይዘን ብቻ ነው። አብ ማን ነው ብለን የምናውቀውም አብን ለማወቅ የምንችለው በመንፈስ ቅዱስ ነው። መንፈስ ቅዱስ ማን ነው ብለን ማወቅ የምንችለውን በራሱ በመንፈስ ቅዱስ ነው። በእኛ ምርምር ሳይሆን በመንፈስ ቅዱስ አስረጅነት መንፈስ ቅዱስ እያረጋጋን እያጽናናን የሚያረጋጋንም በስጋዊ ሕይወት ሁከት ብቻ ሳይሆን በመንፈሳዊ ሁከትም ጭምር። ይህን እንዴት እንችለዋለን? አምላክ ሲሆን ሰው እንዴት ሊሆናል? ሰው ሲሆንስ አምላክ እንዴት ሊሆን ይችላል? ሰው እንዴት አምላክ መሆን ይችላል? በሚሞት ጊዜስ፣ በማይጸን ባለበት ሰዓትስ? እንዲህ አይነቶች እሳቤ ስለሚታሰቡ እንደገና በመቃብር ውስጥ ደግሞ በነበረ ጊዜ መለኮቱ በሲኦል ከነፍስ ጋር መለኮቱ ከስጋ ጋር በመቃብር አለ ብሎ መለኮቱ ከስጋም ከነፍስም ጋር አንድ ላይ ይኖራል ተዋሕዶ እንደ አይነት ጥቅሻ አንዲት ደቂቃ እንኳን ያለመለየት ከተዋሕዶ በኋላ የሚኖር ነው ብሎ ለማመን መንፈስ ቅዱስን ረዳት ካላደረጉ በቀር ይህን ግንዛቤ ሊይዝ አይቻልም። ከዚህ በኋላ ሰው በኤፌሶን 4:5 ላይ እንደተገለጸው አንድ አምላክ፣ አንድ ጥምቀት፣ አንድ ሃይማኖት ብሎ ማመን ይችላል። አንድ አምላክ። ይህንም የሚያሳየው አሁን መንፈስ ቅዱስ ነው የሚያስረዳው። ለምን ሲባል በዓለም ከሆነው ሁሉም የሚታይ አምላክም አለኝ ይላል፣ የማይታይ አምላክም አለኝ የሚል ብዙ አማልክቶችን እንደ አምላክ የሰየመ ብዙ አምላክ ያለ በዓለም ላይ። ይህንን እውነቱን ከሐሰት አምልኮቱን ከከንቱ አምልኮት ለይቶ እውነተኛውን አምላክ መያዝ የሚቻለው በመንፈስ ቅዱስ ገላጭነት ነው። ስለዚህ መንፈስ ቅዱስ ለሰዎች የሚሰጠው ጸጋ አንዱ ቀጥሎ ያለው ማለት ነው የእግዚአብሔር ጌትነትን አምላክነትን ማስረዳት የሃይማኖት መሰረት ማለት ነው። ስለዚህ ነው አባታችን ቅዱስ ቄርሎስ ሃይማኖት እንተማባብ ተወጥነት ሀበ ወልድ ታበጽሕ ሀበ መንፈስ ቅዱስ ትትፌጸም ወይም ሀበ አብ ተፈጥረት ማለት ነው። ወጥነት ነው የሚለው እንትኑ በአብ ይጀመራል፣ በመንፈስ ቅዱስ ይጨረሳል። ከዚህ በላይ ሌላ አምላክ የለም። ሶስቱንም አካላት አንድ አምላክ ብለን ነው የምናምነው። ይህን እነዚህን ሶስት አካላት አንድ አምላክ ብለን ለማመን መንፈስ ቅዱስ ያግዘናል።
ከማየ ዮርዳኖስም በምንጠመቅበት ጊዜ ይህንን የምንጠመቅበትን ውሃ የሚለውጠው ራሱ መንፈስ ቅዱስ ነው። ቅድም እንዳልኩት ማለት ነው። ስለሚለውጠው ህብስቱን የሚለውጥ መንፈስ ቅዱስ፣ ውሃውን የሚለውጥ መንፈስ ቅዱስ፣ ወይኑን የሚለውጥ መንፈስ ቅዱስ፣ ኃጢአትን የሚያስተሰርይ መንፈስ ቅዱስ፣ እኒህን ረቂቃን የማይታዩ በረቂቅ ለሰዎች የሚሰጡ ስጦታዎች ሁሉ የመንፈስ ቅዱስ ሀብት አድርገን ነው የምንገልጻቸው። ይህ ማለት ግን ምንድን ነው? እግር መንገዱን እየተረዳ ነው እንድንሄድ ወንድሞቻችን። ይህ ማለት ይሄ መንፈስ ቅዱስ ይሄ መንፈስ ቅዱስ እያልን ስንገልጽ ግን አብ የለበትም ማለት አይደለም። የኛ ልብ ብቻውን እንደማይሰራ ሁሉ፣ የኛ ቃል ለብቻው የራሱ የሆነ ስራ እንደሌለው ሁሉ፣ የኛ ስንፋስ ለብቻው የሚጠራበት ስራ እንደሌለው ሁሉ ለማስረዳት ያህል ረቂቁን ለረቂቁ ግዘፍ ያለውን በግዘፍ ለማስረዳት እንጂ እኒህን ስጦታዎች ሁሉ የምናገኘው ከማይለያዩት ሶስቱ አካላት አንድ ከሚሆኑበት፣ ከማይለያዩበት አንድ ከሚሆኑበት ከእግዚአብሔር አንድ ከሆነ ባህሪና ሕልውና ነውና በመንፈስ ቅዱስ የሚገለጹትም የአብ ናቸው። በመንፈስ ቅዱስ የሚገለጹትም የወልድ ናቸው፣ የመንፈስ ቅዱስ ናቸው። አካላቸው ልዩ ሲሆን ለኛ ከአካላቸው የምናገኘው ስጦታ ግን በዚህ ሁኔታ የሚገለጹት ግን ጌታችን ኢየሱስ ክርስቶስ ከሰጠን ከስጋውና ከደሙ ውጭ የሆኑት ማለት ነው። በአብ የሚገለጸውም በወልድ የሚገለጸውም በመንፈስ ቅዱስ የሚገለጸውም የአብም የወልድም የመንፈስ ቅዱስም የአንድ እግዚአብሔር ለኛ የሚሰጠው ስጦታ ነው ማለት ነው። ሌላው የማያስፈራ የዘላለም ተስፋ ነው። የማያሳፍር የዘላለም ተስፋ ነው። በሮሜ 5:5 ላይ እንደተገለጸው መንፈስ ቅዱስ የማያስፈራና የማያሳፍር ተስፋን ይሰጠናል። እኛ ከእግዚአብሔር ስንወለድ ምን ሆነው ምንድነው ሲባል ደፋሮች፣ የተቀበልነው የፍርሃትን መንፈስ አይደለም ይላል። የልጅነትን መንፈስ እንጂ የፍርሃትን መንፈስ አይደለም። ስለዚህ ከእግዚአብሔር የምናገኘው ምንድነው? የማያሳፍርና የማያስፈራ ተስፋ ጽናት የሚሆን መንፈስን ከመንፈስ ቅዱስ እናገኛለን ማለት ነው። የማያስፈራ ሲባል ምንድነው? ሰዎችን የሚያዘልፍ ማለትን አይጨምርም። እውነትን በእውነተኛ አንደበት የሚያስገልጽ፣ በከንቱ ነገር የሚያስፈራ የነበረውን ነገር ከሰዎች የሚያስወግድ ማለት ነው እንጂ ሰዎችን ትቶ የሰዎችን ክብር አዋርዶ በሰዎች ላይ የሚያስጮህ ማለት እንደ ዘመኑ ሰዎች ማለት አይደለም። አሁን መንፈስ ቅዱስ በሐዋርያት ላይ በወረደበት ዕለት በዛሬው ዕለት አባታችን ቅዱስ ጴጥሮስ የተናገረው ንግግር ስትለኩትና ሌሎቹ ደግሞ መንፈስ ቅዱስ አደረብን ብለው የሚናገሩ ሰዎችን ንግግር ስትለኩት የሐዋርያው የቅዱስ ጴጥሮስ የእግዚአብሔርን ባህሪ በእግዚአብሔርነቱ አገላለጽ የሚገልጽ፣ የሰውን ማንነት የማይነካ፣ ሰውን የማይዘልፍ፣ ኃጢአተኛን እንኳን ቢሆን ኃጢአተኛ ብሎ የማያዋርድ፣ ነገር ግን የሰው ልጅ እያንዳንዱ ወደ እግዚአብሔር ሕይወት እንዲመለስ የሚያደርግ ንግግር ነው። የሌሎቹ ደግሞ ስታዩት ደግሞ በመንፈስ ቅዱስ እንናገራለን የሚሉ ደግሞ ሰዎችን የሚሳደቡ ናቸው። እግዚአብሔር መንፈስ ቅዱስ አይሳደብም፣ አያሳድብም። ስለዚህ የሚሰጠው መንፈስ ሁሉ በእግዚአብሔር የሚሰጠን ሁሉ ሰዎችን የምናከብርበት መንፈስ፣ የማያስፈራ መንፈስ ማለት ሲባል ልናደርገው የሚገባንን ነገር እንድናደርግ የሚያስችለን ማለት ነው። ሌላው በሁላችን ላይ የሚኖር የአንድነት ህብረትን የምናሳይበት ማለት ነው። በሁላችን ላይ የሚኖር የአንድነት ህብረት፣ እግዚአብሔር አንድ ነው፣ ሰውም አንድ ነው። የሰውን አንድነትና የእግዚአብሔር አንድነት በሶስቱ አካላት በኩል ውስጥ ያለውን አንድነት፣ በሰዎች ልጆች በኩል ያለውን አንድነት የምናይበት ጸጋ መንፈስ ቅዱስ ነው። ለምንድን ነው ይህን ልልበት የቻልኩት ምክንያት ሰው ሲወለድ ሁሉም ሰው አባቱ እግዚአብሔር ነው የሚሆነው። በሰዎች መካከል ልዩነት የለም። በስጋዊ ህይወታቸው በስጋዊ ዝምድናቸው ልዩነት እንዳለው ሁሉ በሰው በእግዚአብሔር በመወለዳቸው ግን ልዩነት አይኖርም። የሁሉም አባት እግዚአብሔር ነው። የሁሉም የእግዚአብሔር ልጅ ነው። ስለዚህ ከእግዚአብሔር ጋር ያለንን ህብረት የምናይበት፣ ሌሎቹንም የእግዚአብሔር ቤተ መቅደስ የምንሆንበት፣ በቋንቋም የምናገርበት፣ ከሰው ሁሉ ባለቤት የሰው ሁሉ ሀብት ባለቤት እግዚአብሔር የሚሆንበትን የምንረዳበት ነው የመንፈስ ቅዱስ ስጦታ የሚባለው። ከዚህ ባሻገር ሌሎች ነገሮችም ስላሉ አባታችን ደግሞ ይጨምሩበትና ወደፊት ያለውን ማየት እንችላለን ማለት ነው። ምናልባት ስርጭቱ ትክክል ይሁን አይሁን አላወቅኩትም፣ ለእናንተ ይሰማችሁ። መጋቤ መልአከ ብርሃን አንገታቸውን ሲሉ ሳይ የማይሰማ ስለመሰለኝ ነው። ከዚህ በኋላ አስተካክለን ያለውን መልሳለሁ። ይሄ ነው ያለው።
እሺ መምህራችን እጅግ አድርገን እናመሰግናለን። እጅግ ሰፊ የሆነ ጥልቅ ማብራሪያና እውቀት ነው ያካፈሉን። ቀጣዩን ጥያቄ ለመላከ ብርሃን ቀሲስ ለይኩን ነው የማቀርበው። እንግዲህ በዛሬው ቀን መንፈስ ቅዱስ ለሐዋርያት የተገለጠበትና ሐዋርያት በ72 ቋንቋ እንዲናገሩ ያደረገበት አብይ በዓል ነውና እንግዲህ የቋንቋ መገለጥ ጥቅሙ ምንድን ነው? ቋንቋ ለሰው ልጆች መገለጡ ወይም ቋንቋ ማወቃችን ጥቅሙ ምንድን ነው? ሌላው ደግሞ በቋንቋ መለያየት መቼ ተጀመረ የሚሉትን ሀሳቦች መምህራችን መላከ ብርሃን ቀሲስ ለይኩን ያብራሩልናል። ወደ እርሳቸው።
መልካም፣ እሺ፣ እግዚአብሔር ይስጥልኝ። የተከበራችሁ አባቶቼ መላከ ምሕረት ቆሞስ አባ ሙሴ እንዲሁም መጋቢ ሐዲስ መምህር በሙሉ፣ ክቡር መምህራችን መጋቢ ሃይማኖት ልዑል ወንድማችን ዲያቆን ታደሰ፣ ይህን መርሃ ግብር የምትከታተሉ ሁላችሁም በልዑል እግዚአብሔር ስም ሰላም እላለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ምናልባት ወደ ሁለተኛው ወይም ሶስተኛው ጥያቄ ከመሄዴ በፊት የመጀመሪያው ጥያቄ ላይ መንፈስ ቅዱስ ማለት ምን ማለት ነው፣ የመንፈስ ቅዱስ ማንነት የሚለው ላይ የተወሰኑ ነጥቦችን እንድጨምር ፈልጌ ነው። ያው መምህርም ስለፈቀዱልኝ ማለት ነው። ሁለት ነገሮች ነው እኔ መጨመር የፈለኩት። በሚገባ ተብራርቷል፣ ተነግሯል። ነገር ግን ያው ይሄ ዘመናችን አሁን መናፍቃን የበዙበት፣ ተከራካሪዎች የበዙበት፣ በምስጢረ ሥላሴ ላይ በመንፈስ ቅዱስ ማንነት ላይ የተሳሳተ አስተምህሮ ያላቸው ብዙ አካላት አሉና ከሱ አኳያ እነሱ የሚያነሷቸውን ሁለት ነጥቦች አንስቼ እነሱን ለምዕመናን ግንዛቤ ሰጥቼ ወደ ሁለተኛው መለሳለሁ፣ ወደ ራሴ ጥያቄ ማለት ነው። እንግዲህ የመንፈስ ቅዱስን ማንነት፣ አካላዊ ባህርያዊ ማንነት የሚቃወሙ በሀገራችን በኢትዮጵያም በውጩም ዓለም ሞልተዋል። መንፈስ ቅዱስ ራሱን የቻለ አካል የለውም፣ ዝርው ነው፣ ራሱን የቻለ ማንነት የለውም። የአብ መንፈስ ወይም የእግዚአብሔር መንፈስ እንደሚባለው የልጁ የኢየሱስ ክርስቶስ መንፈስም ይባላል። ይህ ማለት እውቀትን፣ ጥበብን፣ ኃይልን፣ ስልጣንን ያመለክታል እንጂ ራሱን የቻለ አካላዊ ማንነት፣ ግብራዊ ማንነት፣ ባህሪያዊ ማንነት የለውም የሚል ነው ያለው። ሌላው እንደገና ደግሞ በዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ በግዕዙና በእኛ በ81ዱ መጽሐፍ ቅዱስ መንፈስ ቅዱስንም ያካትታል። በሌሎቹ 66 መጽሐፍ ግን የኢትዮጵያ መጽሐፍ ቅዱስን ማህበር ባሳተመው መንፈስ ቅዱስን አያካትትም። ስሙና የአባቱ ስም የሚል ነገር አለ። በጉ በጽዮን ተራራ ቆሞ ነበር፣ ከእርሱ ጋር ስሙና የአባቱ ስም። ስሙ የሚለው እግዚአብሔር ወልድ ኢየሱስ ክርስቶስን ነው። የአባቱ ስም የሚለው ደግሞ እግዚአብሔር አብን ነው። መንፈስ ቅዱስን እዛ ላይ ስለማይጠቅስ በ66ቱ ማለት ነው የኢትዮጵያ መጽሐፍ ቅዱስ ማህበር ባሳተመው ዓለም አቀፋዊ ማህበር ነው ተብሎ ስለሚታመንበት። ሁለተኛ እንደገና ደግሞ በሐዋርያት ስራ ምዕራፍ 7 ቁጥር 55 ላይ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ በድንጋይ በሚቀጠቀጥበት ጊዜ ወደ ላይ ወደ ሰማይ ቀና ብሎ ሲመለከት አብንና የአብ ክብር የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ አየዋለሁ ነው ያለው። ስለዚህ እዚህ ላይ መንፈስ ቅዱስ የለም። እዛም የዮሐንስ ራእይ ላይ ዮሐንስ ራእይ ላይ መንፈስ ቅዱስ የለም። ስለዚህ ራሱን የቻለ አካላዊ ማንነት የለውም ይላሉ። አንዱ ይሄ ነው። ሁለተኛው ደግሞ እንደ ካቶሊክም በብዙ እንደ ፕሮቴስታንትና ተሐድሶም መንፈስ ቅዱስ የሰረጸው የወጣውና የተገኘው ከአብ ብቻም ሳይሆን ከወልድ ጭምር ነው ብለው ይናገራሉ። ይህን የሚሉት አንደኛው ቅድም እንዳልኩት የልጁ የኢየሱስ ክርስቶስ መንፈስን ብሎ ስለሚናገር የልጁ የኢየሱስ ክርስቶስ መንፈስ ከተባለ በተለይ በሐዋርያት ሥራ ምዕራፍ 16 ቁጥር 7 ላይ ነው እንደዚህ የሚለው። ስለዚህ ከአብና ከወልድ ጭምር ነው የሚሰርጸው የሚል ነው። ይህን እናውቀዋለን፣ ዘሰረጸ እምአብ ወእምወልድ ብለው ካቶሊካውያን ስለሚጨምሩ ማለት ነው። ስለዚህ እነዚህ ሁለቱ የተሳሳቱ አስተምሮዎች፣ የተሳሳቱ እምነቶች፣ የተሳሳቱ የመጽሐፍ ቅዱስ ግንዛቤዎች፣ አረዳዶች ናቸው። ይህም በተመለከተ የእኛ አባቶቻችን በጣም ጥሩ መልስ ነው የሰጡትና የመጀመሪያው የመንፈስ ቅዱስን ማንነት ስናገር እዚሁ የሐዋርያት ስራ ላይ የሐዋርያት ስራ ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት ሊቀ ሐዋርያት ቅዱስ ጴጥሮስ የመንፈስ ቅዱስን ጸጋ የተቀበለው ሐናንያና ሰጲራ ሁለቱ ባልና ሚስት ማለት ነው፣ ገንዘባቸውን ከፍለው ባስቀሩ ጊዜ ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ መንፈስ ቅዱስን ትዋሽ ዘንድ ሰይጣን እንዴት በልብህ ሞላብህ ብሎ ይናገራል። ይህን መንፈስ ቅዱስን እንዴት ታታልላለህ፣ ትዋሻለህ፣ ሰይጣን እንዴት በልብህ ሞላብህ ብሎ የተናገረውን ወደታች ዝቅ ብሎ ቁጥር 6 ላይ ስንመለከት እግዚአብሔርን እንጂ ሰውን አላታለልክም፣ ሰውን አልዋሸህም ይላል። እግዚአብሔርን እንጂ። ስለዚህ መንፈስ ቅዱስ ማለት እግዚአብሔር ነው፣ እግዚአብሔር መንፈስ ቅዱስ ነው የሚለው እሱ ግንዛቤ እንዲኖር ያስፈልጋል። ሊቁም አትናቴዎስም ጎርጎርዮስም ተናግረውታል። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ብዬ ስሙን ስጠራ ስናገር ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ የሚለው እሱ መረዳት በጣም ተገቢ ነገር ነው። ሌላው እንደገና ደግሞ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ስንመለከት ከአብና ከወልድም ሰርጿል ለሚለው የተሰጠው መልስ ምንድነው ስንል ወልድ ኢየሱስ ክርስቶስ ሲናገር እግዚአብሔርና መንፈሱ ጌታና መንፈሱ ልከውኛል ይላል። ይሄ ማለት አሁን ወልድ የተላከው እንደ መጽሐፍ ቅዱስ አስተምሮ ከአብ ነው። ምክንያቱም ራሱም ስለሚናገር አዲስ ኪዳን በሙሉ ስለሚመሰክር፣ ነገር ግን ጌታና መንፈሱ ልከውኛል ሲል ኤፍሬም ሶርያዊ እንደተናገረው እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ ፈቃዳቸው ነው። የስላሴ ፈቃድ የአብና የወልድ የመንፈስ ቅዱስ ፈቃድ አንድ ስለሆነ ይህን ለመናገር እንጂ የተላከው ልጅነቱም የአብ ብቻ ነው ማለት ነው። መንፈስ ቅዱስ ደግሞ የሰረጸው የወጣው የተገኘው ከአብ ብቻ ነው። ይህንም ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ በሐዋርያት በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እኔ የምልክላችሁ ከአብ የሚወጣ የእውነት መንፈስ ጰራቅሊጦስ ነው ያለው። ከአብ የሚወጣ እንጂ ከአብና ከእኔ ብሎ አልተናገረም። ስለዚህ ኦርቶዶክሳውያን ምዕመናን እግረ መንገዱን የመናፍቃንም የተሳሳተ አስተምሮ የተሳሳተ ግንዛቤ እንድንረዳ ያስፈልጋል ለማለት ነው። ወደ ቋንቋ መገለጥና ጥቅሙ የቋንቋ መለየትስ ታሪካዊ ዳራው ምንድነው ወደሚለው እሄዳለሁ። እንግዲህ የቋንቋ መገለጥ ጥቅሙ ትልቁ ነገር ወንጌልን ለማስፋፋት ክርስትና ሕይወትን ለማስፋፋት ነው ዓላማው እርሱ ስለሆነ ቅድም ክቡር አባታችን መጋቢ ሐዲስ መምህር በሙሉ እንደተናገሩት መሰረቱ ሃይማኖት ነው። በሃይማኖት ደግሞ ልጅነት ነው የሚገኘው። በሃይማኖትና በልጅነት ደግሞ ብዙ ጸጋዎቹ ልክ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ መንፈስ ቅዱስ አንድ ነው፣ አሰራሩ ግን ብዙ ነው፣ ጸጋው ብዙ ነው፣ ሀብቱ ብዙ ነው ተብሏል። ከዛ መካከል ጥበብን መናገር ይሰጠዋል፣ እውቀት ይሰጠዋል፣ የመፈወስ ኃይል፣ ተአምር የማድረግን ኃይል፣ ትንቢት የመናገር፣ የማስተማር፣ የመምከር፣ መናፍስትን የመለየት ይህ ሁሉ ይሰጠዋል ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ሀብተ መንፈስ ቅዱስን፣ ኃይለ መንፈስ ቅዱስን፣ ጸጋ መንፈስ ቅዱስን በሉቃስ ወንጌል ምዕራፍ 24 ቁጥር 49 እንደተነገረው ከላይ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ነው። ቆይተዋል። ያ ኃይል ደግሞ ምንድን ነው ስንል እውቀት ነው የሆናቸው፣ ጥበብ ነው የሆናቸው፣ የእምነት ድፍረት፣ የእምነት ኃይል ነው የሆናቸው። ቋንቋዎችን ማወቅ ነው። በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እንደተነገረው ከተለያየ ሀገር ከኢትዮጵያም፣ ከሮምም፣ ከሜዶንም፣ ከግብፅም፣ ከተርሴስም፣ በኢየሩሳሌም፣ ከግሪክ፣ ከፍርግያ፣ ጳንጦስ፣ ገላትያ እንዲህ እያለ ይዘረዝራቸዋል። ምዕመናን እሱ ውስጥ ገብታችሁ እንድታነቡ መጋበዝ እፈልጋለሁ። እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችን እንሰማለን ነው ያሉት። የኦሪቱን በዓለ ሰዊት ለማክበር ነው የተሰበሰቡት። ብዙ ህዝብ ነው፣ ከተለያየ ሀገር ነው፣ የተለያየ ባህል፣ ቋንቋ፣ እውቀት ያለው ነው። ግን ሐዋርያው ቅዱስ ጴጥሮስ በአንድ በዕብራይስጥ ቋንቋ የእናት ቋንቋ ሲናገር መንፈስ ቅዱስ ደግሞ እዛ የተሰበሰበው ህዝብ በየራሱ ቋንቋ እንዲሰማ ነው ያደረገው። እሱ የሚገርም አሰራር ነው። አሰራሩ ብዙ ነው የተባለው አንዱ እሱ ስለሆነ ማለት ነው። ስለዚህ ትልቁ ዓላማ ወንጌል በተለያዩ ቋንቋዎች እንዲሰበክ፣ ወንጌል በተለያዩ ቋንቋዎች ተሰብኮ አህዛብም ህዝብም የተባሉ እስራኤል ቅድም አባታችን እንደተናገሩት አንድ ህዝብ አንድ መንጋ እንዲሆኑ፣ አንድ እረኛ እንዲኖራቸው፣ በአንዲት በረት ውስጥ እንዲኖሩ ወነአምን ባቲ ቅድስት ቤተክርስቲያን ተላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰሯት ማለት በሰበሰቧት መንፈሳዊት ዓለም በሆነችው በእርሷ እናምናለን። ይህ ማለት እንግዲህ ጥቁሩ፣ ነጩ፣ ሀብታሙ፣ ዳሃው፣ ትንሹ፣ ትልቁ፣ ሴቱ፣ ወንዱ፣ ከተሜው፣ ገጠሬው፣ የተማረው፣ ያልተማረው ሁሉ አንዱ ነው። ያመኑትም አንዲት ነፍስ ነበራቸው ብሎ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ እንደተናገረው ማለት ነው። ስለዚህ ትልቁ ዓላማ ትልቁ ምክንያት መሰረታዊ ጉዳይ ምንድነው ከተባለ ወንጌል እንዲሰበክ ክርስትና እንዲስፋፋ ነው። በመሰረቱ ወንጌልም የተጻፈው በዚሁ ዓላማ ነው። በዕብራይስጥ ቋንቋ ተጽፏል፣ በግሪክኛ ቋንቋ ተጽፏል፣ በሮማይስጥ ቋንቋ ተጽፏል። እንደገና ደግሞ ብሉይ ኪዳንም ተተርጉሞ በዚሁ ቋንቋ ወደ ሀገራችን ወደ ኢትዮጵያ በግዕዙም በመጀመሪያው በእናቱ ቋንቋ፣ አሁን በአማርኛው፣ አሁን ደግሞ በተለያዩ ብሔር ብሔረሰቦች ቋንቋዎች በዓለም እንግዲህ ወደ 2000 ቋንቋዎች አሉ ተብሎ ነው የሚነገረው። በእነዚህ ቋንቋዎች ሁሉ መጽሐፍ ቅዱስ ተተርጉሞ ሰው ሁሉ እንደ ቋንቋው እንደ ባህሉ እንደ እውቀቱ መጠን ወንጌልን የሚሰማበት የሰማበትና ያመነበት ወደ ክርስትናው በረት የተቀላቀለበት ሁኔታ ነው ያለው ማለት ነው። ሌላው ከዚሁ ጋር የምናገረው እውቀትን ስናነሳ መጽሐፋዊ እውቀት አለ፣ ዓለም አቀፋዊ እውቀት አለ። ከዛ ውጭ ደግሞ አምላካዊ ፍልስፍና በመጽሐፈ መነኮሳት እንደተጻፈው አምላካዊ ፍልስፍና ይላታል። አሁን ለምሳሌ ዳዊትን ስንወስድ ዳዊት በመዝሙር 44 ቁጥር 1 ላይ እንደተናገረው ልቤ መልካም ነገርን አፈለቀ እኔም የእግዚአብሔርን ነገር እናገራለሁ ይላል። አሁን አምላካዊ ፍልስፍና የሚባለው ይህ ነው። መጽሐፍ ጠቅሶ ሳይሆን እግዚአብሔር መንፈስ ቅዱስ ሰባት ሀብታት ስለተሰጡት አንዱ እሱ ስለሆነ ማለት ነው። ስለዚህ ልቦና የመልካም ነገርን አፈለቀ፣ አወጣ፣ አስገኘ ይልና የእግዚአብሔርን ነገር ይናገራል። አባ ሕርያቆስንም ስንወስድ ልቦና የመልካም ነገርን አፈለቀ ብሎ የድንግል ማርያምን ነገር፣ የክርስቶስን ነገር፣ የስላሴን ነገር ይናገራል። ወደ ኤፍሬም ሶርያዊም ስንሄድ እንዲያው የእመቤቴ ድንግል ማርያም ምስጋናዋ በዝቶልኝ እያለ ይመኝ ነበር። ስለዚህ ተገለጸለትና አሃዝ እግዚኦ መዋግደ ጸጋ እስኪል ድረስ አሁን በቃ ይበቃኛል እስኪል ድረስ ማለት መሸከም እስኪያቅተው ድረስ ማለት ነው። እንደዚህ የሆነበት ሁኔታ አለ። ስለዚህ ከውስጣቸው እግዚአብሔር መንፈስ ቅዱስ እውቀትን እንዲያፈልቁ አድርጓቸዋል። ሰው ከልቡ መዝገብ መልካም መዝገብ መልካም ነገርን ያወጣል ብሎ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 15 ላይ እንደተናገረው ማለት ነው። ሌላው እንግዲህ የቋንቋ መለያየት እና የቋንቋውን ጥቅሙን በአንድ ላይ ስናገር እንግዲህ ቋንቋ ድሮ አንድ ቋንቋ ነው የነበረው። እሱ ቋንቋ እንግዲህ አንዳንዶቹ ዕብራይስጥ ነው ይላሉ፣ አንዳንዶቹ ግዕዝ ነው ይላሉ። እነዚህ ሁለቱ ነገሮች በተለይ በእኛ ሀገር ሊቃውንት ያከራክራሉ።
ነገር ግን እሱ የእውቀት ጉዳይ የመረጃ የግንዛቤ ጉዳይ አድርገን እንተወውና አንድ ቋንቋ ነበረው ዓለም። ነገር ግን ይህን ቋንቋ ተጠቅመው በባቢሎን በናምሩድ ሜዳ በተባለው ጫፉ እስከ ሰማይ ድረስ የሚደርስ ታላቅ ግንብ እንስራ፣ ስማችንንም እናስጠራ አሉ። መስራትም ጀመሩ። አሁን ግንቡን መስራቱ የግንቡ ደግሞ ርዝመቱ ጫፉ እስከ ሰማይ የሚደርስ መሆኑ አለመሆኑ ጉዳይ አይደለም፣ የሰሩበት መንገድ ነው። የሰሩበት መንገድ የትምክህት፣ የትዕቢት፣ የንቀት፣ እግዚአብሔርን የመፈታተን እንደገና ደግሞ ሁለተኛ ዓለም በጥፋት ውሃ ሊጠፋ ይችላል። ስለዚህ እኛ ደግሞ በጥበባችን ከጥፋት ውሃ እናመልጣለን የሚልም ስለነበረ እንደገና ደግሞ አባቶቻችን ተርጉመው እንደነገሩንም ጫፉ ማነው ህንፃው እያደገ ሲሄድ አሁን ሰማይ ጫፍ ላይ ደረስን፣ ከአሁን በኋላ በቃ እግዚአብሔርን እናሸንፍ እንወጋለን እያሉ ጦር ይወረውሩ እንደነበረ ያን ጦርም ሰይጣን ደም እየቀባ ይልክላቸው እንደነበረ በቃ እግዚአብሔርን አሁን ወጋ ነው አሸነፍ ነው ድል አደረግነው ይሉ እንደነበረ ከዚህ ትዕቢት፣ ከዚህ ትምክህት፣ ከዚህ ንቀት፣ ከዚህ እግዚአብሔር መፈታተን በጥበባችን እንድናለን ከሚል አኳያ እግዚአብሔር ተቀየመ። ከምስራቅ በኩል ጽኑ አውሎ ነፋስ አስነሳ። ያን ግንብ አፈረሰው፣ ቋንቋቸውንም ቀላቀለው፣ ደባለቀው። አንዱ የአንዱን ነገር እንዳይሰማው እንጨት ሲል ውሃ፣ ውሃ ሲል ድንጋይ፣ ድንጋይ ሲል አፈር፣ እንደዚህ እንዲቀላቀል እንዲደባለቅ አድርገው እና ባቢሎን ማለትም የተደበላለቀ የተቀላቀለ ማለት ነው። እሱ ምን ማለት ነው? ቋንቋቸው አንዱ የአንዱን ነገር እንዳይሰማው ነው የተባለው። ይህን የምናገኘው በኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ ነው ማለት ነው። ስለዚህ በዚህ ዘመን ቋንቋ ለመለያየት እንዲሁም ደግሞ ነፋስ ለጥፋት ሆኗል። ነፋሳተ ምሕረት አሉ፣ ነፋሳተ መዓት አሉ። አሁን ደግሞ ቋንቋ ለመለያየት ነው ብለው ያወሩ፣ ይናገሩ፣ ያስቡ፣ ይጽፉ፣ ያምኑ የነበሩትን ቋንቋ ደግሞ ለምስጋና፣ ለጸሎት፣ ለወንጌል፣ ለሕይወት፣ ለድህነት፣ ለክብር፣ ለአንድነት፣ ለበረከት እንደሆነ ለመግለጽ በእውነት አምላካችን መድኃኒታችን ክርስቶስ ኃይለ መንፈስ ቅዱስን ልኮ ቋንቋ ገለጸላቸው እና ብዙ ቋንቋ ነው። ነገር ግን ያን ብዙ ቋንቋ ደግሞ በአንድነት እንዲሰሙት ነው። አንድ የእግዚአብሔርን ነገር፣ የስላሴን ነገር፣ የክርስቶስን ነገር፣ የነገረ መስቀሉን፣ የነገረ ሞቱን፣ የነገረ ትንሣኤውን ነገር እንዲሁም ደግሞ የራሱን የመንፈስ ቅዱስን መምጣት ነገር እንዲረዱ፣ እንዲሰሙ፣ እንዲያምኑ አደረገ። እንደምታውቁት 3000 ነፍሳት በአንድ ጊዜ ተጨመሩ ማለት ነው። ስለዚህ ያለመለያየት የሆነው ደግሞ አሁን ለአንድነት ሆኗል ማለት ነው። ለክብር፣ ለበረከት፣ ለህይወት፣ ለጽድቅ፣ ለድህነት ሆኗል ማለት ነው። ይሄ ማለት ደግሞ አሁንም ቢሆን ለህይወት የሆነው፣ ለድህነት የሆነው፣ ለአንድነት፣ ለበረከት፣ ለክብር የሆነው የመንፈስ ቅዱስን ጸጋ እንደገና ደግሞ በዓለማችንም በሀገራችንም እንደምናየው፣ እንደምንሰማው፣ እንደምናስተውለው ሰዎች ቀለምን ምክንያት አድርገው ሃይማኖትን፣ ፖለቲካን፣ ቋንቋን፣ ብሔርን፣ አካባቢን፣ ዘርን ምክንያት አድርገው ደግሞ ለመርገም አድርገውታል። ወደ ጥንቱ ክፋት፣ ወደ ጥንቱ ኃጢአት፣ ወደ ጥንቱ በደል፣ ወደዛ መለያየት፣ ወደ ሰይጣናዊ ስራ ደግሞ መልሰውታል ማለት ነው። ስለዚህ የተወዳችሁ ኦርቶዶክሳውያን ምዕመናን፣ እግዚአብሔር በእውነት መላእክትንም ሲፈጥር፣ ሰውንም ሲፈጥር፣ ቋንቋንም ሲሰጥ፣ እውቀትንም ሲሰጥ፣ ሀብትንም ሲሰጥ፣ ምድርንም ሲሰጥ ትውልድ እንዲጠቀምበት፣ እንዲገለገልበት፣ እንዲባረክበት፣ እግዚአብሔር እንዲያከብርበት፣ እንዲያመሰግንበት ነው። ይህን አድርጎ መንግስቱ እንዲወርስበት ነው። ነገር ግን እንደምታውቁት ሰይጣንም በኃጢአቱ፣ በጥፋቱ፣ በክፋቱ፣ በትዕቢቱ ወረደ። አዳምና ሔዋን ጥፋት ሰሩ፣ ሞትን አመጡ። እንደገና ባቢሎናውያንም ያን ጥፋት አመጡ። እንደገና የሶዶምና የገሞራ ህዝቦችም ጥፋትን፣ ኃጢአትን፣ ሞትን አመጡ። እርሱን ሁሉ ደግሞ ክርስቶስ ወደ መልካም፣ ወደ ህይወት፣ ወደ በረከት፣ ወደ ረድኤት፣ ወደ ጽድቅ፣ ወደ ድህነት መለሰው። አሁንም ቢሆን ኦርቶዶክሳውያን ምዕመናን ይህን መርሃ ግብር የምንሰማ የምንከታተል፣ ሁልጊዜ የቤተክርስቲያንን ድምፅ የምንሰማ፣ ቋንቋ መገናኛ፣ መግባቢያ፣ ወንጌል የሚሰበክበት፣ እግዚአብሔር የምናመሰግንበት፣ የምንጸልይበት፣ የምንድንበት ነው። ይህን ተረድተን በልዩነት የተሰለፉ ሰዎችን የመምከር፣ የማስተማር፣ የመገሰጽ፣ የመቆጣት፣ የመለመንም ነገር እንዲኖር ያስፈልጋል ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
የተከበሩ መምህራችን መላከ ብርሃን እጅግ አድርጌ አመሰግናለሁ። እንግዲህ ካሉን ጥያቄዎች አንጻር በተቻለ መጠን ጥያቄዎቹን አጠር በማድረግ እንድትመልሱልኝ ብቻ ለማሳሰብ ያክል ነው።
ቀጣዩን ጥያቄ ለየኔታ ለመጋቢ ሐዲስ መምህር በሙሉ ነው የማቀርበው። ልሳን ማለት ምን ማለት ነው? ልሳን ማለት ምን ማለት ነው? የማይተረጎም ወይስ የማይገለጥ ልሳንስ አለ ወይ የሚለው ጥያቄ ወደ መምህር በሙሉ።
እሺ፣ አመሰግናለሁ። ጥሩ ነው። መላከ ብርሃን ከላይ ያዩዋቸውም ጥሩ ናቸው። በጣም ከቅዱሳት መጻሕፍትም ከሌሎቹ እየመጡ የተነገሩን ምዕመናን መጠቀም ትችላላችሁ። በእነዚህ ጥሩዎች ናቸው በጣም። ሌሎቹንም ከላይኛው የላይኛው ርዕስ በጣም እጅግ ሰፊ ስለሆነ ጣልቃ ጣልቃ ትዝ ስለን እያስገባን የምናገራቸው ነገሮች ይኖራሉ ስለ መንፈስ ቅዱስ። ከዚህ አሁን የተነሳው የቋንቋ መገለጥ ጥቅሙ የሚለው አንድ ነገር ልሞክር እችላለሁ። ማለት ምንድን ነው? ያው ተናግረውታል አባታችን። ጥቅሙ ሁለት ነው። የቋንቋ መገለጥ ጥቅሙ በሁለት ነው ማየት የምንችለው። አንደኛው መጀመሪያ ሲገለጥ፣ ኋላ እንደገና ሁለተኛ ሲገለጥ፣ እንደኔ እይታ ማለት ነው። መጀመሪያ ሲገለጥ ያልነበረው ቋንቋ ሲገለጥ ጉዳት ነው። በነባሩ ቋንቋ ላይ ሁለተኛ ሲገለጥ ግን ጥቅም ነው። አንድ ቋንቋ ተናጋሪ ሌላ ቋንቋ የሚገለጥለት የክፋቱ በውስጡ መርዙ ሲበዛ ያን ከሰዎች ጋር በአንድ ቋንቋ እያለ አለመግባብ የማያግባበው ክፋት ሲኖር ሌላ ቋንቋ ይገለጽለትና ክፋቱን ይዞ ከነክፋቱ ሌላ ባለ ቋንቋ ይሆናል። ከዚያ በኋላ ያ ቋንቋ ከተገለጠ በኋላ ያን ቋንቋ እንደገና በሁለተኛ ለማወቅ የሚገለጥለት ሰው ደግሞ የተለያዩትን አንድ ለማድረግ ነው። መጀመሪያው በክፋት ምክንያት ይሰጣል። ኋላ እንደገና ደግሞ በክፋት የተበተኑትን ለመሰብሰብ ቋንቋ ይገለጣል። አባታችን በዘፍጥረት 11 ቁጥር 1 ላይ ያለውን ዓለም በሙሉ አንድ ከንፈር አንድ ንግግር ነው፣ ኑ እንውረድና ቋንቋቸውን እንደባልቀው ያለው እግዚአብሔር መጀመሪያ በ72 አይነት ኮሚቴ የተዋቀረው የህንፃ አሰራር ስልት 72 ኮሚቴዎች ነበሩት ይባላል። ከዚያ በኋላ ወደ ህንፃቸውንም ለምድራዊ መታሰቢያ ነበር የገነቡት። ግን እጅግ የጠለቀ ክፋትና መርዘኝነት በውስጣቸው መለያየት ስላለ ያንን መለያየታቸውን ይዘው እንዲሄዱ እንዲበተኑ እግዚአብሔር 72 ቋንቋ ሰጥቷቸዋል ይባላል በኮሚቴው ልክ። ከዚያ በኋላ አለመግባባት መጣ። የመጀመሪያው አሁን 72 ቋንቋ መገለጹ ለነሱ መሰጠቱ ጥቅም የለውም፣ ጉዳት ነው። ተበተኑ በየዓለሙ ላይ። ከዚያ በኋላ በቋንቋ በክፋት ምክንያት ቋንቋ መጣ። በቋንቋ መለያየት ምክንያት አለመደማመጥ መለያየት መጣ። እንደኛ ሀገር እንዳሁኑ ማለት ነው። መለያየት መጣ። አንዱ ህዝብ ወደ 72 ተከፈለ ማለት ነው። አንዲቱ ሀገር ወደ 80 እንደተከፈለችው ማለት ነው። ወደ 72 ተከፈለ። ከዚያ በኋላ ይህን የተበተነውን መንጋ ለመሰብሰብ እግዚአብሔር ሲፈልግ ደግሞ ሁለተኛ በዛሬው ዕለት መንፈስ ቅዱስ ቋንቋን ገለጸና ሰበሰበ። ስለዚህ የመጀመሪያው ከአንድ ቋንቋ ወደ ሌላ መሄድ ጉዳት ነው። ኋላ እንደገና በብዙ ቋንቋ የተበተኑትን ሰዎች ደግሞ ለመሰብሰብ ደግሞ የሚገለጠው ቋንቋ ደግሞ ጥቅም ነው ለማለት ይህን ለመጨመር ያህል ነው የምፈልገው ማለት ነው። መለያየቱም ከዚያ ጋር። ሌላው ልሳን ማለት ምን ማለት ነው? የልሳን ቀጥተኛ ፍች አይደለም። ልሳን ማለት አንደበት፣ ንግግር አንደበት ማለት ነው። በተለይ ልሳን የምንለው እኛ ምላስ የሚለውን የሰውነት ክፍላችን ነው ልሳን የምንለው። ግን በዚህ አንደበት ልሳን በምላስ መናገሪያ ነው ዋናው ትልቁ እንትኑ ማለት ነው። ከምግብ አቅርቦት በተለየ ለመናገሪያ ነው ልሳን የሚሆነው። ምክንያቱም ምግብ የማንበላበት ጊዜ አለ፣ የማናገርበት ጊዜ ግን የለም። እስከጊዜው ድረስ ምግብ ልናጣጥምበት እንችላለን በተጨማሪ። ከዚያ በኋላ ግን ይህን ዓለም ትተን ከሄድን በኋላ ግን እግዚአብሔር ለማመስገን ለመልካም ነገር እንጂ ለምግብ አቅርቦት አንጠቀምበትም አንደበታችን። እና ይህ ስለሆነ የምንጠራው ግን አሁን ልሳን የምንለው ግን በምንናገርበት አካል ስም ነው እየጠራ ነው ያለው። ወደ እንትን ሲሄድ ግን ቋንቋ ማለት ነው ልሳን ማለት። አሁን ልሳንን ሌላ ቋንቋን ሌላ አድርጎ ነው የሚወስደው። ልሳን ማለት እየተነገረ ያለ አሁን በመናገሪያው በአፍ ውስጥ ባለው የፊደላት ማቀነባበሪያ ምላስ ስም ነው እየተጠራ ያለና ልሳን ማለት አንደበት ማለት ነው። የማይገለጥ ልሳን አለ ወይ? ከዚህ ከቋንቋ የማይገለጥ ቋንቋ አለ ወይ? ቋንቋ ሲጀመር ቋንቋ መገለጥ ማለት አሁን እየተናገርን ያለው በመንፈሳዊ ሕይወት የቋንቋ መገለጥ የምንለው ያለ ቋንቋን መናገር ማለት ነው። ለሐዋርያት የተገለጸላቸው ቅድመ አባታችን ብለውታል። የመጡት እነሱ ከዚህ ከሊቢያ ጀምሮ አውሮፓን ጠቅላላና እስያን ያጠቃለሉ ሰዎች ናቸው የነበሩ። የእግዚአብሔርን ጌትነትን በሀገራችን እንሰማዋለን፣ በሀገራችን ቋንቋ ነው ብሎ ያደነቁት። ምን ይገርማል፣ ምን ይደንቃል፣ ምን አይነት ድንቅ ነው ነው ያሉት ለመንፈስ ቅዱስ። ስለዚህ አሁን እነዚያ ሰዎች እየሰሙት ያሉት የሚነገረው ንግግር በሀገራቸው ቋንቋ ነው። ልሳን ተገለጠላቸው፣ ቋንቋ ተገለጠ ስንልም አሁን ሰዎች የሚናገሩትን ቋንቋ ስንናገር ነው።
የማይገለጥ ቋንቋ ቋንቋ አይባልም። ቋንቋ ማለት መግባቢያ ነው። መግባቢያ ሲባል ደግሞ አንድ ሰው አለ። ከዚያ ሰው ጋር ለመግባባት ቋንቋ በመካከላችን ለይቶናል። ቋንቋ ሲለየን ያንን ቋንቋ በመንፈስ ቅዱስ አማካይ ገላጭነት አማካይነት ተሰጥቶ መግባባት ከሰው ጋር ሲቻል ነው። የማይገለጥ ቋንቋ ግን የለም። ማንኛውም ይሁን ምንም ይሁን ሰሚ ሊኖረው ይችላል። በቁጥር ሰሚው ሊያንስ ይችላል እንጂ ሰሚ ግን ሊኖረው ይገባል። ሰሚ ከሌለው ግን ቋንቋ አይደለም በራሱ። ቋንቋ መግባቢያ ማለት ነው። ከማን ጋር? ብቻን እንትን ማለት ማበጃ ማለት አይደለም፣ ወይም መለፍለፊያ ማለት አይደለም ቋንቋ። ይሄማ ከሆነ አንድ ሰው የሚለፈልፈው ሰው አድማጭ የሌለው ንግግር የሚለፈልፈው ልፍለፋ ቋንቋ ከተባለ የመኪኖችም ድምፅ ቋንቋ ይባላል ማለት ነው። ሰሚ የሌለውን ንግግር የምንለው ድምፅ ነው የምንለው እንጂ ቋንቋ አንለውም። ቋንቋ ማለት አረፍተ ነገር ተመስርቶ መልእክት የምናስተላልፍበት ስልት ማለት ነው ቋንቋ ማለት። ደቀ መዛሙርቱ ያን ያህል ሲናገሩ የነበረው ሰሚ ባለው ቋንቋ ነው። ቋንቋ ተገለጠላቸው ስለው ሰሚ አለ። አሁንም አንድ ሰው ይለፈልፋል፣ አንድ ሰው የተረጎምኩ ይላል፣ ሁለቱ ሁሉ ይዋሻሉ። ያ ስለሆነ አሁን ልሳን የማይሰማ ልሳን የለም። ልሳን የምንለው የሚሰማ ሰዎች የሚሰሙትን መልእክት ያለውን ነው። በተለይም አሁን መስማት ሲባል መልእክት ማስተላለፊያ ይህን ያህል ትልቅ ቋንቋ የሚባለውን በመሰረቱ ሰዎችን ለመሰብሰብ እግዚአብሔር መንፈስ ቅዱስ የሚጠቀምበት እንጂ ይህን ያህል ትልቅ ነገር አይደለም። በእኛ ላይ ቋንቋ በትምህርት የሚመጣ ነው፣ ተራ ነገር ነው። በጣም ደግሞ እውቀትም አይደለም፣ መልእክት ማስተላለፊያ ነው። ተገለጠልኝ ብሎ ሰው እንትን የሚልበትም የሚፈክርበትም አይደለም። ቋንቋ ያወቀ ሰው ሁሉ አዋቂ እኮ አይደለም። እውቀቱን ማስተላለፊያ ስልት ማለት ነው። እውቀት ለምሳሌ ቤተክርስቲያን ብንመለከት አሁን በጥሬው ዘር በቀጥታ በትርጓሜ ከአንድ ቋንቋ ወደ አንድ ቋንቋ በመተርጎም መልእክት ታስተላልፋለች፣ በትርጓሜ ታስተላልፋለች፣ በዜማ ታስተላልፋለች። ይህ ሁሉ የተለያየ የመልእክት ማስተላለፊያ ስልት ነው። ቋንቋም አሁን ከአንድ አይምሮ ውስጥ የታመቀውን ጥበብ ወደ ሌላ ሰው አይምሮ ውስጥ የምናሸጋግርበት ማለት እንጂ ራሱን የቻለ እውቀት ማለት አይደለም። ቋንቋ ማለት ምናልባት ሲማሩት እውቀት ሊሆን ይችላል፣ አይምሮ ሊያበለጽ ሊያሰፋ ይችላል። ስለዚህ የማይገለጥ ልሳን የሚባል ነገር የለም ጭራሽም። አድማጭ ከሌለው ድምፅ ነው የሚባለው እንጂ ቋንቋ አይባልም። ልብ ልትሉት ነው የሚገባ ምዕመናን። አድማጭ ሲኖረው ነው ልሳን የሚባል ቋንቋ የሚባለው። አድማጭ ከሌለው ግን ድምፅ፣ ጩኸት፣ የቆርቆሮ ጩኸት፣ የመኪና ጩኸት፣ የነፋስ ጩኸት፣ የውሃ ጩኸት። ውሃው ያን ያህል ሰሙታላችሁ፣ ይማታል፣ ይጮሃል፣ ማዕበሉ በላይ ይደነፋል። ቋንቋ ተናገረ አንለውም፣ ጮኸ። መብረቁ ይጮሃል፣ ምን እያለ ነው? መልእክት የለውም። ስለዚህ ቋንቋ አንለውም፣ ድምፅ ነው የምንለው። መኪና ይጮሃል፣ ምን እያለ ነው? የራሱን ስራ እየሰራ ነው። በጩኸቱ ግን የሚያስተላልፈው መልእክት የለም። ስለዚህ ምንድን ነው? ድምፅ ነው፣ ቋንቋ አይደለም። ቋንቋ ማለት ግን አንድ ሰው በቁጥር ቢያንስም ሊሰማው የሚችል ሰው ያለው የመልእክት ማስተላለፊያ ስልት ብቻ ቋንቋ ይባላል። መልእክት የማያስተላልፉበት በተለይም ሰሚ የሌለው አድማጭ እንደሌለው እንደ ከበሮና እንደ ጸናጽል ሆንኩኝ አለ ፍቅር ከሌለ እንዳለው ቅዱስ ጳውሎስ። ቋንቋውም አድማጭ ከሌለው እንዲሁ ነው፣ ምንም ነገር የሚደረግ ነገር የለውም። ስለዚህ ልሳን የሚለው ቋንቋ ማለት ሲሆን እንደገና ቋንቋ ማለት ደግሞ የሚባለው ደግሞ የማይገለጥ ሳይሆን የሚገለጥ። ለምሳሌ አባ ኤፍሬም አሉ፣ አባ ባስልዮስ አሉ። አንዱ ሶርያዊ ነው፣ አንዱ ደግሞ ሌላ ነው። ሁለቱ የሚግባቡበት ቋንቋ የላቸውም። የሁለት ሀገር ሰዎች ናቸው። ከዚህ በኋላ ግን አባ ኤፍሬም ወደ አባ ባስልዮስ በሄዱበት ሰዓት የሚናገሩበት ንግግር የተለያየ ቋንቋ ስለነበር ወደ እግዚአብሔር ጸለየና አባ ባስልዮስ ሁለቱ እንዲግባቡ ተደረገላቸው። ከዚያ በኋላ ሁለቱ በቋንቋ መግባባት ቻሉ። ኤፍሬም ብቻውን ቢናገር ቋንቋ አይደለም። አባ ባስልዮስም ብቻውን ቢናገር ቋንቋ አይደለም። ቋንቋ የሚሆነው አሁን አባ ባስልዮስ የአባ ኤፍሬምን፣ አባ ኤፍሬም የአባ ባስልዮስን መስማት ሲችል ነው ቋንቋ የሚባለው። ከመካከላችን ተነስቶ አንድ ሰው ቋንቋ ቢናገር ቋንቋ አይደለም። እውነት አለመሆኑን ለማየት የሚቻለውም ሰው የሀገሩን ቋንቋ ሳያውቅ ሰሚ የሌለውን ቋንቋ እናገራለሁ ማለት የጅልነትና የእብደት መንፈስ በሰው ላይ እንዳደረ የምናይበት ትልቅ ነገር ነው። ግን ቅድም እንደተባለው ክፉን ነገር ብቻ ማየት ነው ብዙውን ጊዜ ማለት መንፈስ ቅዱስ ለመንፈስ ቅዱስ ቅድም እንደተባለው አልተናገረምና መንፈስ አካል የለውም። አሁን የክፋትን ይዞ መሄድ ነው። ሰዎች በአይምሯቸው ውስጥ ያለውን ክፋት መዝራት ነው እንጂ እግዚአብሔር ኢየሱስ እልከዋለሁ ካለ የሚላክ ከሆነ አካል አለው ማለት ነው። አብ ወልድ መንፈስ ቅዱስ ብሎ መጀመሪያ የተናገረ እርሱ ነው። ከራሱ አይደለም የሚናገረው። በዮሐንስ ወንጌል ምዕራፍ 17 ቁጥር 7 ጀምሮ ከራሱ አይደለም ከአብና ከኔ ወስዶ ይናገራል እንጂ ልዩ አይደለም ማለት ነው። አካሉ ልዩ ቢሆንም በባህሪ ግን ልዩ ስላይደለ የሚናገረው የእኛን የአንድነት ንግግር ነው በማለት እንዲህ አድርጎ ነው የተቀመጠው። ስለዚህ ከዚህ ያለው አሁን ቋንቋ የሚባለውም የማይደመጥ አይደለም። የሚደመጥ ሰሚ ያለው ቋንቋ ይባላል። ሰሚ የሌለው ጩኸት ይባላል። እንደገናም ደግሞ ልሳን የሚባለው ቋንቋ ማለት ነው። በምላስ በሚነገርበት ቦታ የሚነገር የተሰየመ ስለሆነ ነው ማለት ነው። ይህን ይመስላል መምህር።
እሺ መምህራችን እጅግ አድርጌ አመሰግናለሁኝ። ወንድማችን ዲያቆን ታደሰ የሚሰማ ከሆነ አንድ ዝማሬ ትዘምርልናለህ። ወደ ወንድማችን ዲያቆን ታደሰ እናልፋለን።
እሺ መምህርና ቆንጆ ትምህርት ስለሆነ ትምህርቱ ወደ ትምህርቱ እንድንቀጥል አጠር ያለ መዝሙር አድርገውና ጊዜ ካለን በኋላ እንዘምራለን። ሃሌ ሃሌሉያ ወረደ መንፈስ ቅዱስ፣ ሃሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት። ሃሌ ሃሌሉያ ወረደ መንፈስ ቅዱስ፣ ሃሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት። ሃሌ ሃሌሉያ ወረደ መንፈስ ቅዱስ፣ ሃሌ ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት፣ ላዕለ ሐዋርያት ከመ ዘእሳት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ዝማሬውን ላቀረበልን ለወንድማችን ለዘማሪ ዲያቆን ታደሰ ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር ይባርክልን። መርሃ ግብራችንን ወደ ማጠናቀቁ እየደረስን ነው። ሁለት ጥያቄዎች ብቻ ይቀሩኛል። ወደ ክቡር አባታችን መላከ ብርሃን ቀሲስ ለይኩን ነው የማልፈው። አሁን የቋንቋ መስፈርት አለው ወይ? የቋንቋ መስፈርት ካለውስ መስፈርቶቹ ምንና ምን ናቸው የሚል ነው። አጠር አድርገው ይመልሱልናል። ወደ መምህራችን።
መልካም። እሺ፣ የቋንቋ መስፈርት አለው ወይ? መስፈርቱ ምንድን ነው? ያው አንድ ጥያቄ ነው። ቋንቋ መስፈርት አለው። በመሰረቱ ክቡር አባታችን መጋቢ ሐዲስ ተናግረውታል። ቋንቋ መስፈርት አለው ስንል ምን ማለት ነው? ቋንቋ ከሆነ በፊደል ቅርጽ መቀመጥ አለበት። አሁን ቋንቋ የሚባለው በፊደል ቅርጽ የሚቀመጥ ነው። መነጋገሪያ የሚሆን ነው። ለጽሁፍ አገልግሎት የሚውል ነው። ስለዚህ ይህ ህግ አለው፣ ይህ ስርዓት አለው፣ ይህ መስፈርት አለው ማለት ነው። በፊደል ቅርጽ የማይቀመጥ ከሆነ ለመግባቢያ ለመነጋገሪያ የማይውል ከሆነ፣ ለጽሁፍ አገልግሎት የማይውል ከሆነ ቋንቋ ሊሆን አይችልም ማለት ነው። ለምሳሌ አማርኛ ቋንቋን በእንግሊዘኛ ፊደል መጻፍ እንችላለን። እንግሊዘኛ ቋንቋን በአማርኛ ፊደል መጻፍ እንችላለን እየጻፍን ስለሆነ። ስለዚህ አሁን ይህ መስፈርት ነው ማለት ነው። ወደ ሀገራችን ወደ ኢትዮጵያ ስንመጣ ኦሮምኛ በአማርኛ ቋንቋ ተጽፏል። በአማርኛ ፊደል ማለት ነው። በአማርኛ ኦሮምኛ ነው ቋንቋው፣ ግን በፊደል ተቀምጧል፣ በቅርጽ ተቀምጧል፣ በስርዓት በህግ ተቀምጧል፣ በጽሁፍ አገልግሎት ውሏል። እንዲያውም የመጀመሪያው የመጽሐፍ ቅዱስ ኦሮምኛ የተተረጎመው በዚህ መልኩ ነው። ሌሎችም አሁን ተተርጉሟል። ለምሳሌ አሁን እንዲያው እንትናችን አይደለም እንጂ የሌሎች ሰዎች አይተረጎምም የሚባለው መጽሐፍ እንኳን በአማርኛ ቋንቋ ተተርጉሟል ማለት ነው። ስለዚህ ቋንቋ በፊደል ቅርጽ የሚቀመጥ ነው፣ ለጽሁፍ አገልግሎት የሚውል ነው፣ መግባቢያ የሚሆን ነው። በዓለም ቋንቋቸው የጠፋባቸው ማን ፊደላቸው የጠፋባቸው ሰዎች ይኖራሉ። በዓለም በእርግጥ ፊደል የሚባለው አንደኛ ግዕዝ ነው፣ ሁለተኛ አረብኛ ነው፣ ሶስተኛ ቻይንኛ ነው። ከዚህ ውጭ አሁን ግሪክኛውንም ብናይ፣ እንግሊዘኛውንም ብናይ፣ ዕብራይስጠኛውንም ብናይ፣ የራሻ ፊደልንም ብናይ፣ የአርመንም ብናይ ቅርጽ ነው የሚቀይረው፣ አቀማመጥ ነው የሚቀይረው። ግዕዝ ግን በጣም የሚገርመው ከማንኛውም ጋር አይነጻጸርም፣ ከማንኛውም ጋር አይመሳሰልም። ግን ቋንቋ ያላቸው ሰዎች ማለት ነው ፊደላቸው ቢጠፋባቸው በፈረንሳይኛ፣ በእንግሊዘኛ፣ በግሪክኛ ፊደል አስቀምጠውታል። አሁን ወደ ኢትዮጵያ ስንመጣ ብዙ ቋንቋዎች አሉ፣ ብዙ ብሔር ብሔረሰቦች አሉ። ለምሳሌ አርጎባን እንውሰድ። አርጎባ ራሱን የቻለ ብሔረሰብ ነው፣ ራሱን የቻለ ቋንቋ አለው። አናሳ ብሔረሰብ ነው። ግን አሁን ቋንቋቸው አማርኛ ሳይሆን ሌላ ቋንቋ እየተናገሩ ፊደል ግን ስለሌላቸው በአማርኛ ፊደል በአማርኛ ቋንቋ የትምህርታቸውም ህገ መንግስታቸውም ፖሊሲያቸውም ስርዓታቸው ምኑም ምኑም ማለት ነው ተቀምጧል ማለት ነው። ስለዚህ ቋንቋ ህግ አለው፣ ስርዓት አለው፣ መሰረት አለው፣ መነሻ አለው፣ መድረሻ አለው። ካልሆነ ግን ቅድም መጋቢ ሐዲስ የተናገሩት ድምጽ ብቻ ነው የሚሆነው። እንደተናገሩት የቃጭል ድምጽ ነው የሚሆነው፣ የቆርቆሮ ድምጽ ነው የሚሆነው፣ የከበሮ ድምጽ ነው የሚሆነው። ድምጽ ደግሞ በፊደል ላይቀመጥ ይችላል። ምናልባት በፊደል የማይቀመጡ ተብለው የሚነገሩ ነገሮች አሉ። በፊደል ቅርጽ ሊቀመጡ የማይችሉ ተብለው በቋንቋችን ውስጥ አሉ። ፊደል የማይወክላቸው እነሱ ምን ስለሆኑ ነው? ድምጽ ስለሆኑ። የንቀት ነገር ሊናገር ይችላል፣ የአክብሮት ነገር ሊናገርበት ይችላል። ግን ድምጽ ብቻ ነው፣ ድምጽ ብቻ ነው። ስለዚህ እኔ ቋንቋ በዚህ መልኩ ነው። አሁን መናፍቃን ጋር ስንሄድ መናፍቃን አንደኛ ያጠናሉ፣ እውነቱ እሱ ስለሆነ ያጠናሉ፣ ይለማመዳሉ። ያጠኑትን የተለማመዱትን እዛ አዳራሻቸው ላይ ሄደው አዲስ ልሳን ይሉና ያው ህዝቡን ይቀልዱበታል። ልክ አሁን ነብይ እንደሚሉት፣ አጥማቂ እንደሚሉት፣ እንደዚህ አየን፣ እንደዚህ ተናገረኝ፣ እንደዚህ ተገለጠልኝ እንደሚሉት ያንም ልሳን የሚለው በዚህ መልኩ ነው የሚቀልዱበት። እና ኦርቶዶክሳውያን ምዕመናን ቋንቋ ፊደል አለው፣ ቋንቋ መግባቢያ ነው፣ ቋንቋ ለጽሁፍ አገልግሎት የሚውል ነው። ከዚህ ውጭ ግን በየትኛውም አግባብ ይነገር ድምጽ ብቻ ነው። ያ ድምጽ ደግሞ መግባቢያ ልክ ቅድም መምህር እኮ ያነበቡት ነው። እሱን ልናገርና ላጠቃልል። ሮሜ ላይ ያነበቡት አለ፣ ሮሜ 14 ላይ ማለት ነው። አንደኛ ቆሮንቶስ ላይ አለ በተመሳሳይ ምዕራፍ 14 ማለት ነው። ከቁጥር 1 እስከ 33 ቢነበብ በሰዎች መካከል በልሳን የምናገር ከሆነ የማልተረጉመው፣ የማልገልጠው፣ የማላስረዳው ከሆነ እንደ ናስ ነው የሚለው አይደል? እንደሚንሿሿ እንደ ድምጽ ብቻ ነው፣ እንደ ከበሮ፣ እንደ ዋሽንት። ከበሮ እንኳን ይናገራል። አሁን ከበሮ ሲመታ እኮ ይናገራል አይደል እንዴ? ዋሽንትም እኮ ይናገራል፣ በገናው ይናገራል። አያችሁ፣ ፊደሉን ይናገራል እሱ ማለት ነው። በምልክት የሚግባቡ ሰዎች በምልክት ይግባባሉ፣ እያወሩት ነው። ፊደል ማስቀመጥ የማይችሉት እንጂ በምልክት ይግባባሉ ማለት ነው። ይሄ የፕሮቴስታንቱ ግን በዚህ መልኩ ራሱ ሊቀመጥ የማይችል ነው ለማለት ፈልጋለሁ። እግዚአብሔር ይስጥልኝ።
እጅግ አድርጌ አመሰግናለሁ መላከ ብርሃን። ቀጣዩ ጥያቄና የመጨረሻው ጥያቄ ለመምህራችን ለመጋቤ ሐዲስ መምህር በሙሉ ነው። የመጨረሻ ጥያቄያችን ነው። በዘመናችን በልሳን ወይም በቋንቋ ተናገርን የሚሉ አንዳንድ ሰዎች አሉ። ይህ አባባል ከቋንቋ አንጻር እንዴት ይታያል የሚለውን ጠቅለል አድርገው እንዲነግሩን ነው። አመሰግናለሁ።
ጥሩ። አሁን የድርግግሞች ነው እስካሁን ስንለው ጋር ያለ ነው። መስፈርት አለው ከሚለው ጋር፣ ልሳን የማይገለጥ ልሳን አለው ወይ ከሚለው ጋር የተያዘ ነው። መምህር፣ በዘመናችን የሚናገሩ ሰዎች አሉ ይባላል። እንግዲህ እኒህ ሰዎች በእጅግ የሚገርመው ነገር ምንድን ነው? ምን እንዳሉ ራሳቸው አናውቀውም ነው የሚሉ። ራሳቸው የማያውቁት ከሆነ ቋንቋ አልተናገሩም በመሰረቱ ማለት ነው። በመንፈስ ቅዱስ የሚናገሩ ሰዎች እኛ የምናውቃቸው ቡሩካኑ የሚናገሩትን ቃሉን ሳይሆን የሚተገበርበትን ጊዜ ነው የማያውቁት እንጂ ቃሉን ያውቁታል። ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ባለ ጊዜ ድርጊቱን ማን እንደሆነች እንዴት እንደሚሆን አያውቀውም። ቃሉ ግን እርሱም ያውቀዋል፣ ሌላውም ሰው ያውቀዋል። አሁን ትርጉም የሚያስፈልገው መቼ፣ ማን፣ በየት ቦታ የሚለው ነው ትርጉም የሚያስፈልገው እንጂ ቃሉ ግን በድንግልና ጸንሳ በድንግልና ትወልዳለች ነው። እነዚህ ሰዎች ግን ቃሉን በራሱ የሚናገሩትን ፊደሉን በራሱ አናውቀውም አሉ። ትርጉሙን ሳይሆን ፊደሉን አያውቁትም፣ ትርጉሙን የማያውቁት ምን እንዳሉ ምንም ነገር የሚታወቅ ነገር መቼ ሳይሆን ምን እያሉ እንደሆነ በራሱ አያውቁትም። ራሳቸው ካላወቁት ሌላ የሚያውቀው ነገር የሚታወቅ ነገር አይደለም ማለት ነው። ስለዚህ እኒህ አባቶቻችን በቋንቋ የተናገሩት ሰዎች የሚያውቁትን ነው። ሰዎች የማያውቁትን ቋንቋ የሚናገር እነሱም የማያውቁት ከሆነ ምንም ቋንቋ የሚባል ነገር አይደለም፣ እየተናገሩም አይደለም። ስለዚህ ያለውን ይሄ ጌታ ኢየሱስ ክርስቶስ ሐሳዊ መሲህ ይመጣል ካለ ይልና እንደገና ሐሰተኞች መምህራን ይመጣሉ። መምህራንን በመምህራን ወንበር የሚቀመጡ እንደ መምህራን እንናገራለን የሚሉ ሰዎች። ስለዚህ እነዚህ ሐሰተኞች ነቢያት ነን ስላሉ ነው ነቢያት የሚባሉ። ሐሰተኞች ስለሆኑ ነቢያት ትንቢት ተናገርን ስላሉ ሐሰተኞች ነቢያት የሚለው ለእነሱ ይገለጻል ማለት ነው። ስለዚህ የእነሱ በዘመናችን ያሉ ሰዎች ከዚህ ግባ የሚባል ነገር አይደለም። አድማጭ የሌለው መልእክት የሌለው ስለሆነ የእነሱ እንግዲህ ከዘመኑ መልእክት ጋር የመጣ ነው። የዘመኑ ፍጻሜ የደረሰብን እኛ እና ለዘመኑ ፍጻሜ የሚሆኑ ምልክቶች እንድናይ የተወሰነብን ስለሆኑ ከዘመኑ መድረስ ምልክቶቹ አንዳንዶቹ ግማሹን የክርስቶስ ነኝ ብሎ የሚነሳ፣ ግማሾቹ ደግሞ የክርስቶስ ሰባኪዎች ነን የሚሉ ስለሆነ እነዚህ የዘመናችን መቅረብ የምናይባቸው ናቸው እንጂ ከሚናገሩት ንግግር መልእክት የምናገኝባቸው ሰዎች አይደሉም። እና እነሱ ከዚህ ግባ የሚባል ነገር ምንም ነገር የለውም። ስለዚህ ውሸት ነው። እነሱ እውነት ሆኖ ቢሆን ማለት እውነት ቢኖር ሆኖ ቢሆን ለምን የሚዘለው ሰውዬ ኦሮሞኛ አይናገርም? ለምን ትግሬኛ አይናገርም? ለምን ጉራጌኛ አይናገርም? ጉራጌኛን እግዚአብሔር አያውቀውም? ኦሮሞኛን እግዚአብሔር አያውቀውም? የሀገሩን ቋንቋ ሳይችል ሳይሰማ በሌላ ቋንቋ እናገራለሁ ከማለት መጀመሪያ አድማጭ ያለውና ሊያስተምራቸው የሚገባቸው ሰዎች ያሉበትን ቋንቋ የእነሱን ቋንቋ እኮ ማወቅ ነበረበት እውነት ቢሆን። ስለዚህ ተናጋሪ የሌለው አድማጭም የሌለው መልእክትም የሌለው ስለሆነ የእነሱ ከዘመኑ ፍጻሜ ጋር ከሐሰተኝነት ጋር ተያይዞ የሚመጣ እንጂ ስለ ቤተ ክርስቲያን ስለ ማንኛው ነገር የሚታይ ነገር ስላይደለ ብዙም በዚህ ላይ ማለት ይህን ያህል ጊዜ መፍጀት ስለሆነ ከዚህ ግባ የሚባል ነገር አይደለም። የሚታይበት መስፈርት የለውም ብዬ መጨረስ ይሻላል።
እሺ፣ እግዚአብሔር ይስጥልኝ መምህራችን በሙሉ። እንግዲህ ዛሬ መንፈስ ቅዱስ ለሐዋርያት የተገለጠበት፣ ሐዋርያት በሰብአዊ ቋንቋ የተናገሩበት፣ የክርስቶስ ወንጌል ለማስፋፋት ይህንን ልዩ ሰማያዊ ጸጋ እግዚአብሔር ለሐዋርያት የገለጠበት ልዩ ቀን ነው። እንግዲህ መምህራኑ በሚገርምና ለሁላችን በሚገባ መንገድ እንደነገሩን ለሐዋርያት የተገለጠው ቋንቋ የነበረ ነገር ግን የማያውቁት ነው። ለሰው ልጆች ተሰጥቶ የነበረ በሰው ልጆች ኃጢአት ምክንያት የተለያየና ሁሉም ሊያውቀው ስላልቻለ አሁን ሁሉም የሚያውቀውን ቋንቋ፣ መሬት ላይ ያለውን ቋንቋ፣ በሕዝቦች ላይ መግባቢያ የነበረውን ቋንቋ ለሐዋርያት ነው የገለጠላቸው። ስለዚህ ቋንቋ መግባቢያ ነው። ልሳን ማለት ቋንቋ ማለት ነው። ቋንቋ ደግሞ አንዱ ከአንዱ ጋራ የምንግባባበት ነው። ስለዚህ የማያግባባ ቋንቋ ቋንቋ አይደለም የሚለውን ባጭሩ ሰፋ አድርገው ነው የገለጡልን። ለሁሉም መምህራን ቃለ ሕይወት ያሰማልን። ጊዜውን ሰጥቶ በዝማሬ ሲያገለግለን ለነበረው ወንድማችንም ዝማሬ መላእክት ያሰማልን። የመጨረሻውን ዝማሬ ወንድማችን ዲያቆን ታደሰ ይዘምርልንና ጉባኤያችንን በጸሎት እንዘጋለን። ወደ ዲያቆን ታደሰ።
እሺ መምህርና አመሰግናለሁ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ነፍሴ ናፈቀች ከፍቅር የተነሳ አለህና መውደድ ሐዘኔን ያስረሳ። አንተ ተናገረኝ ይታይ መንገዱ ነፍሴን ይቀድሳት የቃል ማዕዱ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ብርሃን ካልበራ ቤቴ ነው ጨለማ፣ እንዴት እኖራለሁ ድምፅህን ሳልሰማ? መልክህን አሳየኝ አምሳል ነኝና ልደግልህ በእምነት ክርስቶስ ቶሎና። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ለእውነት ልታዘዝ አዚሙ ተነስቶ አኑረኝ በቤት እንቅፋት ጠፍቶ ከበጉ ተራራ ከጽዮን ማደሪያ ጣት ካላገዘኝ አልችልም ላመልክ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። አንደበቴን ከልክል ከከንቱ ሽንገላ በቤት ማን ያድራል ከቅዱሱ ሌላ? ከተመረጡት ጋር ዘይቴ እንዲበራ ዝራበት በውስጤ መልካሙን አዝመራ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ብርሃንና እውነት ላክ እነርሱ ይምሩኝ ወደ ቅዱስ ተራራ ወደ ማደሪያ ይውሰዱኝ። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን እግዚአብሔር ይባርክልን። ወንድማችን እጅግ አድርጌ አመሰግናለሁ። አሁን ጉባኤያችንን በጸሎት የምናጠቃልልበት ሰዓት ላይ ደርሰናል። ለሁላችሁም ቃለ ሕይወት ያሰማልን። በእድሜ በጤና ሁላችሁንም እግዚአብሔር ይጠብቅልን። የሊቃውንት አምላክ የቤተ ክርስቲያን አምላክ ረጅም እድሜ ከጤና ጋር ለሁላችሁም ያድልልን። የመጨረሻውን ቃለ ምዕዳንና ቡራኬ የተከበሩ አባታችን መላከ ምሕረት ቆሞስ አባ ሙሴ ገብረ ጻድቅ ይሰጡናል። በቀጥታ ወደ እርሳቸው ወስዳቸዋለሁ።
ቃለ ሕይወትን ያሰማልን። መምህራነ ወንጌል መጋቢ ሐዲስ መምህር በሙሉ አስፋው በእውነት ባለፈውም በደንብ መግበውናል። አሁንም ደግሞ ድጋሚ በመልካም ፈቃደኝነት የመንፈስ ቅዱስ ማደሪያ መሆን ለማገልገል ለማስተማር ነውና ቃለ ሕይወትን ያሰማልን። መጋቢ ሃይማኖት መምህር ለይኩን ብርሃኑ፣ ዘማሪ ወንድማችን ዘማሪ ዲያቆን ታደሰ፣ ሁላችሁም እግዚአብሔር ክብረ ሐዋርያትን ክብረ ቅዱሳን ያድልልን። ጥሩ አድርጋችሁ ስለ በልሳን መናገር፣ ልሳን ማለት ምን እንደሆነ መጀመሪያ ትርጉሙ፣ ልሳን የሚለው ለሐዋርያት የወረደ እግዚአብሔር ለአገልግሎት ሰውን በሚገባው ቋንቋ ሐዋርያ እግዚአብሔር የገለጸው መግባቢያ ቋንቋ እንደሆነ ሌላ እንዳልሆነ ትክክለኛው እግዚአብሔር መንፈስ ቅዱስ የገለጸው ቋንቋና ዛሬም ደግሞ ሰዎች ቋንቋ ልሳን እያሉ ምን አይነት ማሳሳትና ተሳስተው ሌላውን እያሳሳቱበት እንዳሉ በሚገባ አብራርታችኋል። ዋናው እግዚአብሔር መንፈስ ቅዱስ ለሐዋርያት መሳሪያን በእነሱ አድሮ ሰውን እንዲቀበላቸው እንዲረዳቸው ያደረገው ትልቁ የቤተ ክርስቲያናችን ልሳን ብዙዎች አማኞች የተጠቀሙበት ነው። አሁንም ቤተ ክርስቲያናችን እየተገለገለችበት የምትኖር ነው እና እግዚአብሔር ይስጥልን፣ እግዚአብሔር ያድላችሁ፣ እድሜና ጤና ክብረ ያድልልን። ከዚህ አሰቃቂ ጊዜ አልፋችሁ ረጅም ዘመናት ሰፊ ወራት የአገልግሎት ጊዜ እንዲኖራችሁ የእግዚአብሔር መንፈስ ቅዱስ መልካም ፈቃድ ይሁንልን። ለሐዋርያት የወረደው ለሐዋርያት የተገለጸው ጸጋ መንፈስ ቅዱስ ሀብተ መንፈስ ቅዱስን ያድልልን። በዓለም ዙሪያ ሁሉ ይህንን ተከታትላችሁ ሌላ ልሳን የሚለው ምን ልሳን እንደሆነ ትክክለኛው እግዚአብሔር መንፈስ ቅዱስ ለሐዋርያት የገለጸው ለይታችሁ አውቃችሁ እንዳትሳሳቱ እንዳትወናበዱ። ብዙ ሰዎች ሰውን ተሳስተው እያሳሳቱበት እንዳለ አውቃችሁ ትክክለኛውን መንገድ እንድትከተሉ ቤተክርስቲያናችንን ለማስገንዘብ ለማስረዳት መምህራንን እየጋበዘች እንድታውቁ እንድትጠነቀቁ በማለት ነው እና ሁሉ ጊዜ መደነባበር፣ መታለል፣ ያልሆነውን መከተል እንደሌለብን ትክክለኛውን እውነተኛውን የእግዚአብሔር ቃል ተከትለን እንድንሄድ እንዳንሳሳት፣ ተሳስተው እንዳያሳስቱን ይህንን ነገር ቤተክርስቲያን እየደከመች እያስተማረች መምህራንም እየደከሙ እያስተማሩ ነው ያሉና እውነተኛውን ትክክለኛውን ተከትለን የእግዚአብሔር ርስቱን መንግስት እንድንወርስ እንድትወርሱ የእግዚአብሔር መንፈስ ቅዱስ ፈቃድ ይሁንልን። የሰላም ሌሊት ያድርግልን። ከግርማ ሌሊት ከጻዋ ጋር ይጠብቀን። ሀብተ መንፈስ ቅዱስ ጸጋ መንፈስ ቅዱስን ታድለን ለስራ ለትሩፋት ለበጎ ስራ ተፋጥነን የርስቱ የመንግስቱ ባለቤት እንድንሆን ይርዳን። የእናታችን የእመቤታችን አማላጅነት፣ የእግዚአብሔር ቸርነት፣ የትጉሃን መላእክት ተራዳኢነት፣ የአበው ቅዱሳን ሐዋርያት ጸሎት በሁላችን ላይ ይደር። የሰላም ሌሊት ያድርግልን። ሀገራችንን ከጥፋት፣ ሕዝባችን ከመቅሰፍት፣ ከረሃብ፣ ከጦርነት፣ ከስደት ይሰውርልን።
አባር ቸነፈሩን ይግታልን። የምሕረት እጁን ለዓለም ሁሉ ይዘርጋልን። አባታችን ሆይ ብለን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት ወተወካፌ ናዝዝ ስረይ ኃጢአት ወኃጢአት እግዚአብሔር ይፍታ። እግዚአብሔር ይስጥልን ስለነበረን ጊዜ።
እሺ፣ መርሃ ግብራችንን በዚህ እናጠቃልላለን። ሁላችሁንም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። የሳምንት ሰው ይበለን። እግዚአብሔር ቢፈቅድ ሳምንትም በእንዲሁ አይነት ሰዓት፣ በዚሁ ተመሳሳይ ሰዓት በተመሳሳይ ፕሮግራም እንገናኛለን። በሰላም እደሩ። ሰላም።
አሜን። ሰላም እደሩ።